የተከበራችሁ አድማጮቻችን እንደምን ሰነበታችሁ፣ በያላችሁበት ሰላምታችን ይድረሳችሁ እያልን ከወትሮ ለየት ባለ መልኩ ዛሬ በአማርኛ ቋንቋ የምናስተላልፈው ፕሮግራም ይሆናል። የዚህ ፕሮግራም ተሳታፊዎች ጀማል ገነሞ ከሚኒያፖሊስ እንዲሁም ዶክተር ረንዳሳ እሸቴ ከሳልት ሌክ ሲቲ ዩታ፣ በማስተናገድ ውይይቱን የሚመራው እኔ አህመድ ሰዩ ከቶሮንቶ ነኝ። እንግዲህ እንኳን ደህና መጣችሁ እያልኩኝ ሁለታችሁም ዛሬ ጥሪያችንን አክብራችሁ ስለተገኛችሁ እናመሰግናለን። እንግዲህ በሀገራችን እየተካሄደ ያለው ወቅታዊ ሁኔታ የሚዳስስ ይሆናል የዛሬው ውይይታችን። ይህም እንግዲህ በጀዋር መሐመድ ላይ የተነጣጠረ የተቀነባበረ ዘመቻና እንዲሁም የጠቅላይ ሚኒስትሩ ዛቻ ያተኮረ ይሆናል። ሰሞኑን ራሻ የነበረው ጠቅላይ ሚኒስትር እንዲሁም ዛሬ ወደ ሀገር ከተመለሰ በኋላ በሰጠው መግለጫ ላይ ለኦሮሞ ሕዝብ የሚመስል ዛቻ ሰንዝሯል። እንግዲህ ይህ ወዴት ሊያመራን ይችላል የሚለውንም በዚሁ እንዳስሳለን። እስቲ ለመነሻነት ያህል በጀዋር መሐመድ ላይ፣ በአንድ ግለሰብ ላይ ይህ ሁሉ ዘመቻ፣ በፌስቡክ ሳይቀር የይታሰርልን ዘመቻ ከ200,000 ሰው በላይ የፈረመበት፣ የሀገሪቱ ሚዲያ በውጭም በውስጥም ያሉ በሬዲዮም በቴሌቪዥን እንዳለ ከግለሰብ ጀምሮ እስከ መንግስታዊ መዋቅር ድረስ ይህ ሰው ይታሰር ይገደል የሚለው ለምንድን ነው? መሰረታዊ መንስኤው ምንድን ነው? ጀዋር መሐመድ የሀገሪቱን ህገ መንግስት ከተላለፈ ይህን አንቀጽ ተላልፏል፣ በዚህ መሰረት ጥፋት አለው ብሎ መክሰስ እየተቻለ ይህ ሁሉ ጋጋታ እስከ ፓርላማ ሄዶ ማስፈራራት ለምን አስፈለገ? እስቲ ከዶክተር ረንዳሳ ልጀምር።
እንግዲህ ብዙ ጥያቄ ነው የጠየከን። በአጭሩ ግን ይሄንን ጥያቄ ለመመለስ ተከፋፍሎ የነበረን ህዝብ ድምፅ አስተባብሮ፣ በተለይ የወጣቱን ድምፅ አስተባብሮ ወያኔን ከስልጣን ያሽቀነጠረ ድምፅ ያለው ብቸኛው ጀዋር መሐመድ ነው። የተለየ የፖለቲካ ኃይል የሚያንቀሳቅስ ሰው ነው። ከሞላ ጎደል ኦሮሚያን ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ፣ መሀል ሳይቀር በሙሉ የኦሮሞ አብዮት ሲቀጣጠል ያንን አስተባብሮ ሰው በአንድ ድምፅ እንዲንቀሳቀስ ያደረገ ሰው ነው። በሌላ መልኩ ደግሞ ኦሮሞን እንደ ከብት ሲነዱ የነበሩ ከተለያየ ብሔረሰብ እና ብሔሮች የተውጣጡ ዲቃላዎች፣ አማርኛ የሚናገሩ ዲቃላዎች advantage የወሰዱበት፣ በደርግ ጊዜም ቢሆን በስመ ኢትዮጵያ የበላይ ሆነው ህዝቡን ሲገርፉ ሲያስገርፉ የነበሩ፣ በተለይ የፋሽስቱ የደርግ ነፍሰ ገዳይ የነበሩ፣ አሁን ዛሬ ኢሳት በተባለ ቴሌቪዥን እና 360 በተባለ ቴሌቪዥን የተሰገሰጉ፣ የማንነት crisis ያለባቸው የአእምሮ በሽተኞች፣ የኦሮሞ ደም ሲፈስ እርካታ የሚያገኙ ሳዲስቶች፣ ይህ ሰው ካለ የተበታተነ ኃይል፣ የተበታተነ የኦሮሞ ጉልበት አይዋሃድም። እና ለምሳሌ አሁን በኦነግ ታሪክ ውስጥ ስንመለከት የተለያየ group በየጊዜው እንደተፈጠረ እና ያ መሰነጣጠቅ ኦፒዲዮን ጨምሮ የኦሮሞን ኃይል ምን ያህል እንዳዳከመ፣ ነገር ግን ጀዋር ወጣትም በመሆኑና political science ተማሪም በመሆኑ፣ በዛ ላይ ደግሞ ተናግሮ ሀሳቡን ገልጾ ህዝብን ማሳመን የሚችል በመሆኑ ያን ሁሉ የተበታተነ ኃይል አንድ ላይ ያመጣ ሰው ነው። ትዝ ይላችሁ እንደሆነ ለምሳሌ ጅጅረማ ብሎ የወጣው የነ ጀነራል ከማል ገልቹ እና ኃይሉ ጎንፋ፣ ከዛ በፊት የነ ሌንጮ ለታ፣ ከዛ የነ ቃጫ፣ እነዚህ በሙሉ ሲዳከሙ እነዚሁ ርዝራዦች የደርግ ነፍሰ ገዳይ ሰዎች እሱን እነዛን ሰዎች ተራ በተራ እየጠሩ እኛ ጋር ተደራጁ እያሉ አንዴ አርበኞች ግንባር ውስጥ ሲከቷቸው ገንዘብ እየደለሉ፣ አንዳንዴ ደግሞ በምንድን ነው ትንሳኤ ኢትዮጵያ የሚል group ደግሞ ፈጥረው እነዛን እየደለሉ አንድ በአንድ ሲያሽከረክሩ፣ ከዛ ደግሞ ግንቦት 7 መጥቶ እነ even እነ ሌንጮ ለታ ሄደው ሲያጎበድዱላቸው እንደነበረ፣ አልፎ ተርፎ ሰሞኑን ባያችሁት አምቦ 112 የቆሰሉ ተማሪዎች የግንቦት 7 እጅ እንዳለበት የሚያሳዩ ብዙ ምልክቶች አሉ። ለምሳሌ ቤት ድረስ እየሄዱ ከፍተኛ ንቃተ ህሊና ያላቸው፣ በህዝቡ ዘንድ ተሰሚነት ያላቸውን ሰዎች፣ አዛውንት፣ የ80 ዓመት እድሜ ያላቸውን አዛውንቶች እና ወጣቶች ከቤት ያልወጡትን ሄዶ ሲገሉ፣ በጥይት ከወደቁ በኋላ ደግሞ ጨርሶ ጨርሰው እነዚህ ሰዎች አይተውናልና ይመሰክራሉ ብሎ በኦሮምኛ በጥይት የተመቱ ልጆች ሲናገሩ ትሰማለህ። እና ያ ኦሮምኛ ተናጋሪ ኦሮሞዎች አምቦ ተገዝተው በገንዘብ በግንቦት 7 ተገዝተዋል። በእርግጥ እርግጠኛ ሆኜ የምናገረው አብይ አህመድ ደግሞ የዛ ፓርቲ አባል መሆኑን ማነው አንድ
በጣም ጥሩ።
እንትን ሰተናል።
ያን ጉዳይ እንመለስበታለን። በተለይ ከሰሞኑን በተቀሰቀሰው ሰልፍ ዙሪያ ምን ተፈጠረ የሚለው እንመለስበታለን። እስቲ ጀማል፣ የመጀመሪያ ጊዜ አይደለም ጀዋር መሐመድ ላይ ዘመቻ የተከፈተው፣ ቆይቷል። መጀመሪያ ኦነግ ነበር። ኦነግ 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 ነበር። ኦነግ ዝም ብሏቸው ምላሽ ባለመስጠቱ አሁን በጀዋር ላይ ተቀነባበረ። በጀዋር ላይ የተቀነባበረው ዘመቻና ዛቻ የይታሰርልን ይገደልልን ጥያቄ በፊት ምን ነበር ሲደረግ የነበረው? በቅማንት ሰው ሲገደል፣ ሲታሰር፣ ሲያስጨንቁት ሰሚ ጠፍቶ ጀዋር መሐመድ በኦኤምኤን ሚዲያ ላይ ገለጸ። እነሱ ግን በቤኒሻንጉል በአንድ ቀን ከ300 ሰው በላይ ሲጨፈጭፉና ሲገሉ ሚዲያ አልነበረም፣ የተናገረ መንግስት አካል የለም። ሀረርጌ ከ1 ሚሊዮን በላይ ሰው ሲፈናቀል፣ ከአውቶቡስ አውርዶ ሲታረዱ፣ ያ ሁሉ ቤትና ንብረት ሲቃጠል ሲዘረፍ አብይ አህመድ አልነበረም። እንግዲህ እንደሚመስለኝ ከሆነ መሰረቱ ሁለት ነገር ላይ ነው። ጀዋር መሐመድ እንደ ጀዋር መሐመድነቱና በኦኤምኤን ላይ ስለገለጸ ነው ወይንስ የኦሮሞ ብሔረተኝነትን ለማክሰም የሚደረግ ሙከራ ነው ብለን የምትገምተው ጀማል?
እኔ እንደመስለኝ መሰረቱ በጣም ብዙ ነው፣ ስርም የሰደደ ይመስለኛል። የአንድ ጊዜ ወይም በቅርብ ጊዜ እየሆነ ያለ ነገር አይደለም። እንደምታውቀው እንግዲህ ጀዋር ውጭ ሀገር በቆየበት ጊዜ ለ5 ተከታታይ አመታት ከነዚህ ሰዎች በጣም መቅረብ ሞክሮ ነበረ። የኦሮሞ ህዝብ ትግል መሰረቱ አላማው አልገባቸው ይሆናል እና እነዚህን ሰዎች ብናስረዳቸው ምናልባት ጥያቄያችን በቀላሉ ሊፈታ ይችላል፣ በኤምፓየሪቷ ውስጥ ያለን ጥያቄ የሚል እምነት ነበረው። በጣም ይቀርባቸው ነበር። እንደውም እኔ በጣም ጓደኛው ስለሆንኩኝ እመክረው ነበር። እነዚህ ሰዎች ልክ እንደ ኃይሌ ፊዳ በር ላይ ስትደርስ የኦሮሞን ወጣት በአንተ ውስጥ በአንተ አታለው ጀዋሪን ይዘናል። ያኔ እንግዲህ በዛን ጊዜ የነበረው ሁኔታ ትንሽ ልግለጽ እና በእነሱ ሚዲያ ሁሌ እያቀረቡት ይሄ ኢሳት በሚባለው የሆነ አዲስ ድምጽ ሬዲዮ የሚባል የተለያዩ ሚዲያዎች እያቀረቡ ጀዋርን ሌላ አዋቂ ምንም አይነት ሌላ አዋቂ በኦሮሞ ውስጥ እንዳለ አድርገው በጣም ክቦት ሰማይ ላይ አድርሰውት ነበረ። ዋናው ዓላማቸው ያኔ ለማድረግ የፈለጉት እነሱ ከኦሮሞ ወጣት አንድ ከሃዲ ካገኘን እንግዲህ በዚህ ከሃዲ ተጠቅመን የኦሮሞን ወጣት በእኛ ቁጥጥር ስር እናውላለን የሚል ዓላማ ነበራቸው። ነገር ግን ከጊዜ በኋላ ያ ሁኔታ ሊሳካላቸው አልቻለም። በተለይ ደግሞ ጀዋር ሁኔታውን አይቶ የነሱንም ሁኔታ ገሸሽ ማድረግ ሲጀምር እና ከዛ በኋላ ደግሞ interview አድርጎ አንድ ጊዜ አልጀዚራ ላይ ከኢትዮጵያዊነትና ከኦሮሞነት ምን በየትኛው ይቀድማል ስላቸው "I am Oromo first, Ethiopianism is imposed on me፣ እኔ መጀመሪያ ኦሮሞ ነኝ፣ ኢትዮጵያዊነት በእኔ ላይ ተጭኖ ነው ያለው" ብሎ ሲገልጽ ከዛ በኋላ በቃ እብደት ጀመራቸው። ከእብደቱ በፊት የተወሰነውን አንዱን ነገር ለማከል በእስላሞች ላይ በጣም ግፍ ይደረግ ነበረ፣ ከውጭ ሃይማኖት አምጥቶ እነመለስ ማለት ነው። እና በዛን ጊዜ የሙስሊሙን ማህበረሰብ ትግልን በመርዳት የሙስሊሞች ትግልና የኦሮሞ ህዝብ ጥያቄ የተያያዘ ነው፣ የኦሮሞ ህዝብ ጥያቄ እስካልተመለሰ ድረስ የኦሮሞ ህዝብ በብዛት እስልምናን የሚከተል ስለሆነ የሙስሊሞች ጥያቄም ሊመለስ አይችልም እና ሙስሊሞች ከኦሮሞ ህዝብ national question ጋር መቀራረብና አብሮ መስራት ያስፈልጋል ብሎ እሱ ሲገልጽ ማጥላላት ጀመሩ። ሙስሊሞቹም ራሳቸው ማለት ነው። ሙስሊም የሆኑ ጉራጌዎች፣ ሙስሊም የሆኑ አማሮች ይሄ ሰውዬ እንግዲህ የኦሮምኛን ጉዳይ እዚህ እያመጣ ነው እያሉ መሳደብ ጀመሩ። ከዛ ደግሞ እኔ ኦሮሞ ነኝ ከኢትዮጵያ በፊት ስል በቃ ዘመቻው ቀጠለ። የዛን ጊዜ የነ ጃራ አባገዳን picture እያነሱ፣ የነዋቆ ጉቱን እያነሱ፣ ሌሎች የኦሮሞ ታጋዮችን ከሱ ጋር እየጨማመሩ የሃይማኖት ሽብርተኛ ነው በሚል በጣም ክስ ጀምሮ ነበረ። ልክ እንደ አሁን እንደሚያደርጉት petition በ online መለቃቀም ጀምሮ ነበረ። ግን የሚሰማቸው ሌላ ድምፅን ስላልነበረ ወደፊት ሄደው ሊሳካላቸው አልቻለም። ከጊዜ ብዛት እንግዲህ ጀዋሪም ከነሱ መራቅ ጀመረ ማለት ነው። ኦኤምኤን ተቋቋመ። ኦኤምኤን ሲቋቋም ደግሞ ጀዋር በአብዛኛው ለሌሎች ድምጻቸው ለታፈነ ህዝቦች እድል መስጠት ጀመረ ማለት ነው። ለሶማሌ ህዝብ ድምፅ ሰጠ፣ ለሲዳማ ህዝብ ድምፅ ሰጠ፣ ለአፋር ህዝብ ድምፅ ሰጠ። ለተለያዩ ኢትዮጵያ ውስጥ በ empire ቷ ውስጥ ለተጨቆኑ ህዝቦች ኦኤምኤን እድሉን ሲሰጥ እነሱ ደግሞ በእነዚህ ህዝብ ላይ ሁልጊዜ ቀን ከሌሊት ፕሮፓጋንዳ ስለሚነዙ በተቃራኒ ሆነባቸው። እሱ ሌሎች ጭቁኖችን ድምፅ ማሰማት ሲጀምር እነሱ ደግሞ የሌሎቹን ጭቁኖች ድምፅ ማፈን ሲቀጥሉ ይሄ ሰው ለእኛ አደገኛ ነው፣ እኛ የምንፈልገውን አይነት ኢትዮጵያ የእኛ የበላይነት ያለባትን ልናሳካ አንችልም፣ ሌሎች ማህበረሰቦችን እየቀሰቀሱ ነው፣ መብታቸውን እየተናገሩ ነው የሚል ተያይዞ መጣ ማለት ነው። ይህ እንግዲህ ወደ አገር ቤት ሳይገባ ነው። በኋላ ደግሞ እንደምታዩት በቅማንት እንዲሁም በአጋው በሌሎች ማህበረሰቦች ላይ ጭፍጨፋ ሲደረግ በቤኒሻንጉል አሁን ቅድም እንደጠቀስከው ሌላ ሚዲያ ምንም ነገር አይገልጽም ነበረ። የነሲዳማን የህዝብ ጥያቄ በቅርብ ጊዜ ምናልባት በሪፍረንደም የሚወሰነውን ሲገልጹ ይሄ ጣሊያን የሰራው map ነው፣ የጣሊያን አሽከሮች ናቸው ብሎ የህዝቡን ጥያቄ ሲያጥላሉ፣ ጀዋር ደግሞ ከነሱ ወጣቶችም ጋር ከማህበረሰቡም ጋር በመግባባት የእነዚህን ህዝቦች ድምፅ የሌላቸውን፣ እድል የሌላቸውን፣ በ resource ም በሌላም ሁኔታ ምናልባት ወደኋላ ድምፃቸው ሊታፈን ይችላል የሚለውን እያጎላ ሲመጣ ደስ አላላቸው። So ደስ ስላላላቸው ጀዋርን እንደምንም ብሎ ከኦሮሞ ኦሮሞ በመሆኑ ብቻና ለኦሮሞ ትግል በመሳተፉ ብቻ ሳይሆን ሌሎች የተጨቆኑ ማህበረሰቦች በ empire ቷ ውስጥ ድምፅ እንዲያገኙ እና የነሱ የሚፈልጉትን ፈለግ ስለማይከተል ይሄን ሰውዬ ካላጠፋን በስተቀር፣ ሚዲያውም አብሮት ካልጠፋ በስተቀር ኦሮሞን ብቻ ሳይሆን ሌሎች ማህበረሰቦችንም እያነቃ እያደራጀ ከኦሮሞ ጋር እያግባባ ስለሆነ የምንፈልገው የጭቆና እንትን ያሰፈነው ሊቀጥል አይችልም። ስለዚህ ይህን ሰው ማጥፋት አለብን የሚለው ከአማራ intellectuals side መጣ። በዛ አላቆመም። እንግዲህ ጠቅላይ ሚኒስትሩ፣ አሁን ስልጣን ላይ ያለው ጠቅላይ ሚኒስትር የነ ግንቦት ሰባትንና የነሱን አይነት አስተሳሰብ የሚከተል ሰው ስለሆነ ሁሉንም ነገር አንድ ላይ ልጨፍልቅ በመደመር በሚል እሳቤ አንድ ላይ ልጨፍልቅና ሁላችሁም አንድ ላይ ተጨፍልቃችሁ ኢትዮጵያ ሁኑ፣ ሌላ ነገር ምንም ነገር የለም የሚል አይነት እሳቤ እያመጣ ሲሄድ በተለይም ደግሞ EPRDF የሚባለውን የነሱን በማህበር በ identity politics ወይም ደግሞ ሁሉም ማህበረሰብ ራሱን በራሱ ወክሎ አንድ ላይ ይኖረናል ብሎ እነሱ የገመቱት ፌዴሬሽን የዶክተር አብይ አስተሳሰብ እያጠፋው ስለመጣና ዶክተር ጀዋር ደግሞ ይሄ አካሄድ ትክክለኛ አይደለም፣ አገሪቷ የቆመችበትንም መሰረት የፖለቲካ መዋቅርም የሚንድ ነው፣ አስተሳሰቡም የህዝቦችን መብት የሚያስከብር አይደለም የሚለው ከጠቅላይ ሚኒስትሩም ጋር ልዩነት መጣ። እንግዲህ እንደሚመስለኝ በሁለት ጎን ተቀነባብሮ የሚሄድ ዘመቻ ነው የሚመስለኝ። አንድ ከጠቅላይ ሚኒስትር ጽህፈት ቤትም የሚቀነባበር፣ ሁለተኛ ደግሞ ከነፍጠኞቹ ርዝራዦች የሚቀነባበር አንድ ላይ የተያያዘ ነገር ይመስለኛል።
በጣም ዶክተር እንዳሰ፣ ኢትዮጵያ የሚዲያ ህግ አላት። የሚዲያ ህግ መተዳደሪያ ደንብ አለ። ጀዋር መሐመድና እሱ የሚመራውና የሚያስተዳድረው ኦኤምኤን ከእውነት የራቀ፣ እነሱ እንደሚሉት ህዝብን ከህዝብ የሚያጋጭ መልእክት ካስተላለፈ ለምን በህጉ መሰረት አልጠየቁትም? አንድ የአሁኑን መነሻ ጀዋርን እንደ ዋናነት ያቀርቡታል፣ ተጠያቂው እሱ እንደሆነ። ጀዋር መሐመድ ተነሱ ውጡ ብሎ ጥሪ አላስተላለፈም። በውድቅት ሌሊት ቤቱ ሲከበብ ጠባቂዎቹ በቴሌፎን እንደሰማነው ውጡ እሱ ሳይሰማ እየተባሉ፣ በዛን ሌሊት እንደሰማነው እነሱ ብቻ አይደለው፣ ከ80 በላይ የነበሩ የታጠቁ ኃይሎች የእሱን ቤት ከበው ነበር ይባላል። በዛ ውድቅት ጨለማ የሚመለከታቸውን የመንግስት አካላት በሙሉ ደውሎ ሊያነጋግራቸው አልቻለም። ስልክ የሚያነሳ አልነበረም። ለህይወቱ በመስጋት ድረሱልኝ ነው ያለው። ያንን ጥሪ ተቀብለው ወጣቶች ቤቱ ድረስ ሄደው እንጠብቃለን ብለው ሲሄዱ በነጋታው ይሄን የሰማ ህብረተሰብ ይህ ድርጊት እንቃወማለን፣ ህግን የጣሰ ነው፣ በሀገሪቱ ህግ መሰረት ሌሊት ሄዶ ሰውን ያለው ፍርድ ቤት መጥሪያ ሄዶ መያዝ አይቻልም፣ ይህን እንቃወማለን ብለው ሰልፍ ሲወጡ በአጸፋው ጀዋር ለምን አልተገደለም ወይም አልታሰረም የሚሉት በአጸፋው ተንኳሾች ሰልፍ ወጥተው ግድያ ጀመሩ። በመካከሉ ነው እንግዲህ ከ67 ሰው በላይ ያለቀው። ከ67 ውስጥ ከ50 በላይ ኦሮሞ ነው ያለቀው። ዛሬ ግን በመላው የኢትዮጵያ የሚባል ሚዲያ፣ በአማርኛ የሚተላለፍ ሚዲያ ላይ የምንሰማው አማራ እንደተጨፈጨፈ ነው። አዳማ ውስጥ ምን እየተደረገ እንዳለ ሰምተናል። አቀነባባሪዎቹ እነማን እንደነበሩ ቅድም ረንዳሳ የጠቀስካቸው አካላት በመንግስት ውስጥ ያሉ፣ በተለይ በኦዲፒ አመራር ውስጥ ያሉ እንደነበሩ ሰምተናል። በየምድረገጹ ላይ የተጻፉትን እያየን ነው። እንግዲህ እንደጠቀስኩት ህግ እያላቸው በህግ መተዳደሪያው ደንብ ጀዋርን ሳይጠይቁት እስከ ጠቅላይ ሚኒስትር ጽህፈት ቤት ድረስ ሄደው በፓርላማ ላይ ዛቻ እስከ መሰንዘር የሚያደርስ ጉዳይ የህግ ጉዳይ ነው ወይንስ የፖለቲካ ጉዳይ ነው? የፖለቲካ ጉዳይ ከሆነ ጀዋር መሐመድ የራሱን ሐሳብ ለዚህ ሀገር ወደፊት ይበጃል የሚለውን መናገር መብት አለው ወይስ የለውም? ዶክተር እንዳስ።
እስቲ አንድ ወደዛው ሳንገባ አንድ ራሳችን እንታረም። ስለ ህግ ስናወራ ህግ የሌለበትን ሀገር ህግ እንዳለበት አድርገን ስናወራ፣ ሀገር ሲባል የሆነ አጥር ከዚህ ከ brick የተሰራ ወይ ከገለባ የተሰራ ሀገር የሚፈርስ፣ ስትነካው የሚፈርስ አይነት አድርገን የምንስል፣ አንድነት ሲባል የአማራ value የበላይ ሆኖ ሌላው የሚጨፈልቅበት አድርገን ስናስብ፣ ህግ አለን ስንል ወሎ ውስጥ ሰው እንደተፈለገ ሲረሸን፣ አገው ቅማንት ሲደበደብ፣ አማራ ሳይኖር አማራ አለ ብለን ስንል፣ የሁሉ ውጥንቅጥ ኦሮሞ ነፃ ከወጣ በእስላምና በክርስቲያን በጎሳ ተለያይቶ ይገዳደላል ብለን ስናስብ፣ የሁሉ ውጥንቅጥ አእምሯችን ውስጥ የሚንቀሳቀሰው በሽታ ለእኛም የሆነ ውዥንብር ፈጥሮብናል። ነፃ ጭንቅላት እንዲኖረን ከተፈለገ አብይ ስልጣን ላይ ከመጣ፣ ለምሳሌ በምዕራብ ኦሮሚያ፣ በደቡብ ኦሮሚያ እንትን አገሪቷ በምንድነው ይሄ command post የሚባል ስር ነው ያለችው። በወያኔ ጊዜ ቢያንስ ቢያንስ ወደዚህ በ EPRDF ወደሚባለው ፓርላማ ያቀርቡና command post አውጀናል ብሎ ህጋዊ በሆነ መንገድ በራሳቸው ህግ በጻፉት የወንበዴዎች ህግ ህዝቡን በ command post ስር ያስገባሉ። ለ6 ወር ይላሉ። 6 ወሩ ሲያልፍ ያቆሙ ነበር። አብይ እኮ ስልጣን እንደያዘ command post ኡን ወዲያው ነው ያወጀው። ወደ ህግ አልሄደም። ኢህአዴግ የሚባል ድርጅት የለም። ወሎ ውስጥ ሲገደል ህግ አልተከተለም። ጌታቸው አሰፋን ለቆ፣ ወያኔዎችን ለቆ፣ ኦፒዲኦ ነፍሰ ገዳይ ኦፒዲዮችን እንደነ አባዱላ ያሉትን አማካሪ ሲያደርግ በየትኛው ህግ ነው? ህግ የለም። አባዱላ በየትኛው ህግ ነው አማካሪ የሚሆነው? ነፍሰ ገዳይ፣ ጨፍጫፊ፣ ፋሽስት፣ ሌባ፣ ቀማኛ፣ ይሄ ሁሉ ሌባ። አሁን የነሱ የዚህ ምንድነው ቅድም የጠቀስከው የጠቅላይ አቃቤ ህግ እራሱ እኮ በሚሊዮን የሚቆጠር ቤት እኮ ይገዛል። እዚህ ራሱ እኮ ጉበኛ ነው። መልሶ እሱ የህግ የበላይ ሆኖ አንድ ሰሞን የሆነ መግለጫ ይሰጥ ነበረ። ሜቴክ የሚባል company ተበዝብዟል ብሎ፣ ወይ አውሮፕላን ተሰርቋል፣ መርከብ ተሰርቋል ብሎ። ህግ የለም ጌታዬ፣ ህግ የሚባል ነገር የለም። ያለው ምንድን ነው? አንድ አብይ የሚባል ሰው psychopath የሆነ፣ እንደዚህ እንደ ሩሜኒያው ኒኮላይ ትዝ ይላችኋል። ኒኮላይ ስሙ ማነው? ቼካቭስኪ ምናምን የሚባል።
ቻውቾስኪ።
Yeah፣ ልክ እንደሱ psychopath የሆነ፣ እሱ የራሱን mirror የሚያይ፣ ሲናገር መጀመሪያ ካፉ የሚወጣው የሚገነፍለው ኢትዮጵያ የሚባል፣ ልክ እንደ ደብተራዎቹ ኢትዮጵያኖች፣ ኢትዮጵያ፣ አንድነት፣ መደመር፣ እንደዚህ አይነት በሽታ ከጭንቅላቱ የሚፈልቅ የበሰበሰ የዛ የቆማጣ ምኒልክ አጥንት ቆፍሮ አውጥቶ አሽትቱና ተደሰቱ የሚለን psychopath በሽተኛ፣ የጭንቅላት በሽተኛ የሚመራው chaotic የሆነ anarchy ነው ያለው። ስለዚህ ስለ ህግ አታውራ። ወደ ጀዋር ስንመለስ ተቀናቃኞቼ ናቸው ብሎ የሚላቸውን ሰዎች ለማጥፋት 24 ሰዓት የማይተኛ psychopath በሽተኛ ነው። መንግስቱ ኃይለማርያም ማለት ነው። ሂትለር ማለት ነው። የሚፈራቸውን ሰዎች ለማስወገድ ያውም ደግሞ በግልጽ፣ ለምሳሌ አሁን የጀዋር ችግር፣ በሱና በጀዋር መካከል ችግር የተፈጠረው መቼ ነው? አብይ ወደ ሚኒሶታ ሲመጣ ጀዋርን አቅፎ፣ ለማም ነበረ፣ ሶስቱም ፎቶ ተነስተው ይዞት ገብቶ አብሮ እንደገና military ጠባቂ ሰጥቶት ነበረ። ታዲያ ጠባቂዎቹን ለማንሳት የተሞከረው መቼ ነበር መሰለ? ሚኒሊክን ሐውልት ኑና መርቁ፣ የሚኒሊክን ቤት ኑና መርቁ ብሎ ጀዋርን ሲጋብዝ ጀዋር ምን አደረገ? ሌንጮ ለታ እና ገላሳን ይዞ ወደ ጨለንቆ ሐውልት ጉብኝት ሄደ። ያ እንዴት አባታችሁ
ወደ አኖሌ።
አኖሌ።
አኖሌ። እንዴት እኔ የምለውን ተቃራኒ ትሄዳለህ? ንጉስ እኮ ነኝ፣ ቆላጭ ፈራጭ እኮ ነኝ። ከእግዚአብሔር በታች እኔ ነኝ ሰው። የመደመርን theory እኔ ነኝ ያመጣሁት። መደመር ሲባል እንግዲህ በአማራ value ስር፣ አማራ superiority በላይ ልክ እንደነበረ ሆኖ ከስር ተጨፍልቃችሁ አፋችሁን ይዛችሁ ቁጭ በሉ። እስካሁን የታገላችሁለት፣ ጠቅላላ የኦሮሞ ጀግና የሞተለት፣ ወጣቱ የተገደለለት አላማ ዋጋ ቢስ ነው። እናንተም መንጋዎች ናችሁ። መጽሐፉን አውጥታችሁ አንብቡት። መንጋ ይላል። ዛሬ ደግሞ ምን ይላል? አረም ይላል። አሁን እንግዲህ እሱ ይሄ psychopath ያልኩት ለምንድን ነው? እብድ ነው ያልኩት ለምንድን ነው? በራሱ image የራሱን ብቻ የሚያይ፣ ራሱ ብቻ ትክክል የሆነ፣ በዓለም ላይ ያለሱ አዋቂ፣ በዓለም ላይ ያለሱ ጀግና፣ በዓለም ላይ ያለሱ ቆንጆ፣ እግዚአብሔር የሚያናግረው እንደዛ አይነት በሽተኛ psychopath። በነገራችን ላይ ሂትለር እንደሱ ነበር። እያንዳንዱ even ማን ነው ኢሌ አይታችሁታል ሲናገር ልክ ገደል እስኪገባ ድረስ። ይሄ ኒኮላይ ያልኳችሁ ሰውዬም እንደዛ ነው። ሰዎች ሄደው የተደራጀ ጉልበት ሄደው እሱ ቆሞ ከሚናገርበት ከሚስቱ ጋር አምጥቶ ደብድቦ እስኪገሉት ድረስ። ሊቢያንም አይታችኋል። ገደል ውስጥ ተደብቆ ሌባ ሁላ እያለ ህዝቡን ሲሳደብ የነበረ እንትና ማነው የሊቢያው ሰውዬ?
ገዳፊ።
ገዳፊ። እንትናን የኢራቁንም ተመልከቱት። መሬት ውስጥ ተቀብሮ አውሬ መስሎ ነው ከመሬት የወጣው። ገና revolution ተቀልብሶ፣ የህዝቡ ንቅናቄ ተቀልብሶ እሱ ወደ ስልጣን ላይ የሚመለስ መስሎ ሳዳም ሁሴን ተደብቆ ከዛ እንደ አይጥ ተጎትቶ ወጥቶ ነው ተደብድቦ የተገደለው። አሁን ኢትዮጵያ ውስጥ psychopath እንደ መንግስቱ ኃይለማርያም አይነት፣ እንደ ኃይለ ስላሴ አይነት አውሬ፣ እንደ ምኒልክ የራሱን ዘር ሸጦ ኒውዮርክ exchange ላይ share የነበረው፣ በዛን ጊዜ 10 ሚሊዮን ዶላር share የነበረው አውሬ፣ የኦሮሞን ጣትና እጅ የቆረጠ፣ ጡት የቆረጠ ቆሻሻ ሌባና ወራዳ የሆነ የመጨረሻ አውሬ፣ እሱን አምልኮ አምልኩ የሚል psychopath አብይ የሚባል ሰው እንዴት ተብሎ ነው ጀዋርን የሚያክል ሰው እሱ እንትን ምግብ እየሰጠው፣ ፖሊሲ እየሰጠው፣ ቤት እየሰጠው ናና አሽከሬ ሁን ያለው ሰው ከሱ ተቃራኒ የሚሆን ነገር እንዴት ይሰራል? በነገራችን ላይ አብይ ሲናገር ሰምታችሁ እንደሆነ እኛ አለ ከውጭ ሀገር ምግብ አጥተው፣ ለማን ብሏል፣ ምግብ አጥተው ጡረታ እንዲወጡ ያመጣናቸው ሽማግሌዎች አፋቸውን ይዘው ጡረታቸውን እንደ መብላት ፖለቲካ ውስጥ ገብተው ነገር እንትን ይበጠብጣሉ ብሎ ሲናገር ነበር። ሌላው ህዝቡ ያልተቀጠረ ነው፣ unemployed ነው። 1 ሚሊዮን ሰው ቀጥረን እኛን የሚፈታተንን በሙሉ እናስወግዳለን የሚል psychopath lunatic በሽተኛ፣ የአእምሮ በሽተኛ ስለሆነ ጀዋርን ያንን ማድረጉ ሊያስገድለው ይገባል። በዛ ላይ ደግሞ በዚህ የ identity crisis ያለባቸው የፋሽስቱ ደርግ ነፍሰ ገዳይ አሁን ኢሳት ላይ ያሉ በሽተኞች ደግሞ ምንድነው እነሱ የሚፈልጉት? የራሳቸው የሚያሽከረክሩት ተመሳሳይ በሽተኛ ስላለ በቲቪ ትእዛዝ ይሰጡታል፣ መጽሐፍ ጽፎ ይሰጡታል። መንጋ የሚለውን ግጥም ያነበበችው ልጅ በዳንኤል ክብረት ተጽፎ ተሰጥቷት አብይ ፊት ለፊት ቁጭ ብላ መንጋ ብላ ኦሮሞን ስትሳደብ፣ አብይ ደግሞ በማግስቱ መንጋ ብሎ ሲሳደብ ነበር። አሁን ደግሞ መጽሐፉን ስታነብ መንጋ ይላል እዛ ውስጥ፣ ይሄ መንጋ ሁሉ፣ ይሄ trash ሁሉ ብሎ ይጽፋል። እነዚህ በሽተኞች የሚመሩት ህግ የሚባል ነገር የማያውቁ የማይታወቅበት ሀገር ነው። Finally ምንድን ነው ሌላው የኛ ትልቁ fault፣ የኛ ትልቁ የኢትዮጵያ empire ውስጥ ያለ ትልቁ በተለይ ኦሮሞ ችግር በሽተኞችን ለማሳመን መሞከር ነው። አማራ የሚባል ህዝብ አለ፣ ይህ እነሱን አሳምነን አብረን እንኖራለን የሚባል ነገር። አማራ የሚባል በመሰረቱ አማራ የሚባል ህዝብ የለም። በሽተኛ የ identity crisis የተፈጠረበት በማንነቱ፣ ለምሳሌ አሁን የአማራ nationalism ን አውጣ የት ጋ ነው ያለው ብትለኝ ወደ ጎንደር ቢመለስ ቅማንትና ወይጦና አገውን ነው የምታገኘው። የት ጋ ነው አማራ ያለው? ሌላው ትልቁ default በአእምሯችን ውስጥ ያለው ኦሮሞ ትልቅ ያለበት ችግር ምንድን ነው? አንድ እንትን ለምሳሌ አክራሪ ኦሮሞዎች ስልጣን ከያዙ ኢትዮጵያ ትበተናለች የሚል እምነት በነሌንጮ ለረጅም ጊዜ ተሰብኳል። በነሌንጮ ለታ እና ማንን ነው የምትፈሩት? አማራ ተነስቶ ኢትዮጵያን ያፈርሳል። የትኛው አማራ? መንገድ ላይ ቁጭ ብሎ የሚለምነው ለማኙ፣ ቄሱ፣ ደብተራው እነሱ ናቸው። ጸበል ቦታ ቆሞ ከእግዚአብሔር ነው ይሄን ውሃ ያመጣሁልህ በል ብሎ ሰውን የሚሰብክ ውሸታም፣ እነሱን ፈርተን ነው ነፃነታችንን ራሳችንን ነፍገን የምናላዝነው። እና ፈሪዎች የፈሪ በትር ይዘን የምንርበተበት ህዝቦች በመሆናችን ብቻ ነው እነዚህ ሰዎች የሚተፉብን።
ያው እሺ፣ በጣም እስቲ በመጽሐፉ የጠቀስከውን በትንሹ ከዶክተር አብይ የተጻፈ እርካብና መንበር ከሚለው መጽሐፍ ውስጥ የተቀነጨበ አይተናል። እውነት ከሆነ አብይ አህመድ እንደ መሪ ብቻ ሳይሆን እንደ ሰውም አስተሳሰቡ ምን ያህል መጥፎ እንደሆነ ያሳያል። ያ እውነት ከሆነ በሱ አይነት አስተሳሰብና አመለካከት ያለው ሰው የሀገር መሪ
ለምን ተጠራጠርክ? እውነት ከሆነ ያልከው እሱ ራሱ እኮ ነው የጻፈው።
አዎ፣ መጽሐፉን ስላላየሁት ነው፣ የተቀነጨበ ብቻ ስላየሁ ነው።
አብይ ከዛ በላይም ብሏል።
አዎ፣ እንግዲህ በቅርቡ እንዳየነው በድሬዳዋ ከተማ ከዚህ የበለጠ ሁከት ሲካሄድ ነበር። የቀድሞ የኢሳት ባልደረባ የአሁኑ የኢትዮ 360 ቴሌቪዥን ኤርሚያስ ለገሰ ከአውሮፓ ከተመለሰ በኋላ በቴሌቪዥን ላይ ተቀምጦ ሳጠናው የሚባል የወጣት ድርጅት በድሬዳዋ ከተማ እያደራጀን ነው፣ በቅርቡ እንቅስቃሴ ይጀምራሉ ብሎ ተናግሯል በግልጽ። ያንን ተከትሎ በድሬዳዋ ከተማ ከዛ ጊዜ ጀምሮ ሁከት ሲካሄድ ነበረ። የብዙ ሰው ህይወት አለፈ። መንግስትን አልሰማንም። አብይም ሲቆጣ አልሰማንም። በአዳማ ውስጥ የዛ ተቀጽላ ከድሬዳዋ ከተጀመረው ጀምሮ ጋሎችን ከድሬዳዋ እናጸዳለን ብሎ ረብሻ ሲጀምሩ አቁም ያለ ሰው አልነበረም። ይሄ ስርዓት አልበኝነት ነው ያላቸው ሰው አልነበረም። ዛሬ እንግዲህ እንዳየነው ተጠቃው ልክ አይደለም ብሎ የወጣውን ወጣት ባጸፋው ወጥቶ መግደል ሲጀምሩ፣ ከቤተ ክርስቲያን ውስጥ በጠመንጃ ሲተኮስባቸው ሰምተናል። እንግዲህ የአብይ መደመር የሚለው እሳቤ አማራ ሁኑ ነው ወይንስ ወዴት ነው እያመራን ያለ ነው? ይሄ ሰውዬ ለአማራ ብቻ የቆመ ነው ወይንስ ለመላ ኦሮሞና ኢትዮጵያ የቆመ ነው ብላችሁ ነው የምታስበው? ጀማል እስቲ።
እኔ እንግዲህ የዶክተር አብይን ንግግሮች በጣም ብዙ ጊዜ እከታተላለሁኝ ከመጀመሪያው ቀን ጀምሮ፣ in fact ወደ ስልጣን ከመምጣቱም በፊት የእሱን ንግግሮች ሳዳምጥ ሁሌ በጭንቅላት የሚመጣው ሳሙኤል ዘሚካኤል የሚባል አንድ የሆነ ሰው ነበረ። ከአንድ ሁለት I think በ2013 መሰለኝ፣ በ2013 ዓመተ ምህረት እዛ ሀገር ሄዶ፣ ከውጭ ሀገር ሄዶ እኔ የ engineering ተማሪ ምሩቅ ነኝ፣ ዶክተር ነኝ፣ PhD ያለኝ በ engineering ብሎ ማህበረሰቡን ሲያጭበረብር ነበረ። ከነጋዴዎች ላይ፣ በጣም ትላልቅ ድርጅቶችን ከሚመሩ ሰዎች ላይ፣ ትላልቅ ባለስልጣናት ላይ እኔ ከፕሬዝደንት ኦባማ ጋር ተቀምጬ አውርቻለሁኝ፣ ከፕሬዝደንት ፑቲን ጋር ተቀምጬ አውርቻለሁኝ፣ ከ United Nation መሪ ጋር ተቀምጬ አውርቻለሁኝ። ከነዚህ ሰዎች ጋር አገናኝቻችሁ ትላልቅ ባለ ቢዝነስ እንድትሆኑ እረዳችኋለሁ የሚል ሳሙኤል ዘሚካኤል የዛ ሀገር ህዝብ ያስታውሰዋል ብዬ ገምታለሁኝ ብሎ ሳጭበረብር ነበር። ይሄን ሁሉ ሳይነቃበት በሀረማያና በፊንፊኔ ዩኒቨርሲቲ ተጋብዞ ጋዋን አልብሰውት እስቲ inspirational speech ስጣቸው ለተማሪዎቻችን፣ ማን የሚያነቃቃ ንግግር አድርግላቸው ብሎ ዩኒቨርሲቲዎች ሁሉ ተታለው ማለት ነው። Even academicians intellectuals ተታለው ያንን ሰውዬ ዩኒቨርሲቲ ውስጥ አስገብተው lecture ሁሉ ሲሰጥ ነበር። ይህ ሰው 12ኛም ክፍል ያልጨረሰ ሰው ነው። ሁሌ የዶክተር አብይን ንግግር እኔ ስመለከት ሳሙኤል ዘሚካኤል የሚባለው ሰው ሁሌ ድቅን ይልብኛል። እኔ የዶክተር አብይን ዶክተር መሆን ለመካድ ሳይሆን ግን ሁኔታው፣ አገላለጹ፣ ሁኔታዎቹ ከዘሚካኤል ጋር በጣም ይመሳሰላል። ወደ መደመሩ ሁኔታ ስመጣ ዶክተር አብይ የሚናገራቸው ቃላቶች አሉ በጣም በድግግሞሽ፣ ይቅርታ፣ እርቅ፣ ሰይፍ ይሉታል እነሱ። ሰይፍ፣ ሰላም፣ ይቅርታ እና ፍቅር። እነዚህን ቃላቶች ለምንድን ነው የምጠቀመው የሚለውን ነገር ሰው ራሱ መጠየቅ አለበት። አንደኛ ይቅርታ የሚለው ቂም ካለ ነው። ቂም ካለ ይቅርታ የሚባለው ነገር ያስፈልጋል። ማን ነው በቀልተኛው የሚለውን ትመለከታለህ ማለት ነው። ለማን ነው ይህን መልእክት የሚያስተላልፈው? በቀልተኛው ሊበቀል የሚፈልገው ሰው ማን ነው? የማህበረሰብ ክፍል አለ እና የሚበቀለው ሰው ደግሞ ማንን ነው? በቀል ካለ ደግሞ ከምን የመጣ ነው የሚለውን ነገር ስታብራራው አትሰማም። ይቅርታ ሌሎች ሰዎች ይቅርታ አድርጉ ደግሞ ስል ማን ነው ማንን የበደለው? ተበዳዩስ ማን ነው? ማን ነው ለማን ይቅርታ የሚያደርገውን ነገርም ሲያብራራ አትመለከተውም። ለምንድን ነው ደግሞ የበደሉ ምክንያቶች ምንድን ናቸው ብሎ ሲያብራራም አትመለከተውም። ሰላም የሚለው እንግዲህ ከነዚህ ይቅርታና እንትን ካደረግክ ሰላም ይመጣል የሚለውን ለማለት ነው። የመደመሩን ሁኔታ ደግሞ የሚናገረው እናንተ ይሄን ሁሉ ሲናገር እሱ መልእክቱ እንደሚገባኝ ለኦሮሞ ነው። ለምን እዛ ሀገር ውስጥ እየተጨፈጨፈ እየተመዘበረ እስር ቤቶቹ ከ98 በላይ percent በላይ የኦሮምኛ ተናጋሪ ሆነዋል ተብሎ የሚነገረው empire ከ150 ዓመት በላይ ህዝባችን እየተጨቆነ ስላለ እናንተ ኦሮሞዎች ሰው ጠልታችኋል፣ እናንተ ኦሮሞዎች ቂመኞች ናችሁ፣ እናንተ ኦሮሞዎች ሰው ለሰው አታካፍሉም፣ ስጡ የሚል ነገር አለው። ሁልጊዜ ሰምታችሁ እንደሆነ ስጡ ስጡ ስጡ፣ ብዙ ስትሰጡ ብዙ ይመጣላችኋል። ስጡ የሚለውም እናንተ ለመበዝበዝ ተዘጋጁ፣ እናንተ ለመበዝበዝ ንብረታችሁን ለመስጠት ተዘጋጁ። ለምን ትከለክላላችሁ? ለምን ኦሮሚያ የኛ ነች ትላላችሁ? ለምን ፍንፍኔ የኛ ነች ትላላችሁ? ይሄ ሁሉ ፕሮፓጋንዳ የሚመጣው በኦሮሞ ላይ ነው። የመደመሩም ጉዳይ ከዚህ ጋር የተያያዘ ነው። እናንተ እኮ እምቢ እያላችሁ፣ ሌሎቹን ሰዎች አላስጠጋ እያላችሁ ሰዎች የሚበሉት የሚጠጡት አጥተዋልና ተደመሩ፣ ከነሱ ጋር ተደምሩና ኢትዮጵያ የሁላችንም ትሁን። የኢትዮጵያ ፖለቲካ በመሰረቱ የኦሮሚያ ፖለቲካ ነው። አይታችሁት እንደሆነ ትልቁ ቅራኔ ኢትዮጵያ ውስጥ ያለው ኦሮሚያን ለመቀራመት ነው። So አሁን የመደመር ህሳቤ ምንድነው? ሁሉም ሰው ወደ ኦሮሚያ ይምጣና እናንተ ደግሞ ሰጪዎች ሁኑ፣ ለሁሉም ስጡ። ይሄ ተመዘበርን የምትሉት ነገር ይቅር። ይሄንን እምነት ሃይማኖታዊ በመሰለ መልኩ ለማስተላለፍ ነው የፈለገው። በአብዛኛው ደግሞ የኛ ህዝብ አማኝ ስለሆነ ሙስሊሙም ክርስቲያኑም ዋቄፈታውም ስለ ሰላም ስነሳለት፣ ስለ ፍቅር ስነሳለት፣ ስለ ይቅርታ ስነሳለት፣ የኦሮሞ ባህል ደግሞ አቃፊ ነው ሲባል ይሄንን ጥሩ ጥሩ ነገር ስሰማ አዎ የዶክተር አብይ መንገድ እኮ በጣም ጥሩ ነው፣ እምነታችንም እንደዚህ ነው ብሎ ሰው እንዲቀበል ለማድረግ የሚጠቀምበት የማጭበርበሪያ ስልት ልክ እንደ ሳሙኤል ዘሚካኤል መሆኑን በግልጽ ያሳያል። በተግባር ከዚህ ፕሮፓጋንዳ በተግባር ደግሞ በመሬት ላይ የሚፈጽመው ህዝባችንን የጨፈጨፉ፣ እሱም ራሱ የሚያውቃቸው እንደነ ምኒልክ፣ እንደነ ኃይለ ስላሴን፣ ሌሎች የአበሲኒያን መንግስታት ነገስታት እያሞገሰ ይቅርታ አድርጉ እያለ በአንድ ጎኑ እሱ ራሱ ደግሞ ጨፍጫፊዎቹን ሲያሞግስ በተግባር ታየዋለህ ማለት ነው። በሁለተኛ ደረጃ ደግሞ የአባቱን ስም አንድ ቀንም ጠቅሶ ሰምቼው አላውቅም። ይሄን ሰውዬ፣ ይህ ሰውዬ እውነት የእርቅና የይቅርታ ልብ ካለው እንዴት ነው አባቱ በድለውት እንኳን ቢሆን፣ እኛ እናውቀውም እንግዲህ በድለውትም ከሆነ፣ በድለውት እንኳን ቢሆን ለወላጅ አባቱ ይቅርታ የማይል ሰው ለሌሎች ሰዎች ይቅርታ ይሰጣል ብዬ ሁሌ ራሴን ጠይቃለሁ። እንግዲህ ይሄ ሁሉ የሚደሰኩረው ኦሮሞን ለማታለል፣ ለማጭበርበር፣ ግፋችሁ ከአሁን በፊት ተፈጽሞም ከሆነ እርሱት፣ በቃ እርሱት። ንብረታችሁም የሚበላው የሚዘርፋችሁም ካለ ስጡ፣ ሁልጊዜ ስጡ። እንግዲህ ዋናው እሱ የመጣበት ዋናው ትልቁ ዓላማ እንደ ነብይ ራሱን በማሳል፣ የእምነት መልእክተኛ በመምሰል የፖለቲካ ጉዳዮችን ህዝቦች መብታቸውን እንዳይጠይቁ በመደመሩ ስር ቋንቋውንም እንድትተው፣ በመደመሩ ስም ባህሉንም እንድትተው፣ በመደመሩ ስም ራስን በራስ የማስተዳደሩንም እንድትተው፣ ይሄንን አስተሳሰብ ይዞ መጥቶ ሁሉንም ሰው አንድ ላይ ጨፍልቄ አንድ EPP የሚባል ድርጅት መሰረታለሁ ብሎ የመጣ ሰው ነው። እና ይሄ ነገር የሚያያዘው አንደኛ ከራሱ ስነ ልቦና ጋር ይመስለኛል። እንደሚመስለኝ እሱ ሁልጊዜ ደጋግሞ የሚናገረው ስለ እናቱ ስለሆነ የበታችነት ስሜት፣ ኦሮሞ የሚባለው እንግዲህ በአባቱ በኩል ስለሆነ በኦሮሞ በኩል either በጣም ከፍተኛ ጥላቻ አለበት ወይም በጥላቻም ባይሆን ደግሞ በጣም የበታችነት ስሜት የሚሰማው ሰው ስለሆነ የራሱን ነጸብራቅ በህብረተሰባችን ላይ ለመጫን የሚጥር አይነት ሰው ሆኖ ነው የሚታየኝ። እና ስለዚህ የኦሮሞን ብሔርተኝነት ሲያጥላላ፣ ሲያንቋሽሽ፣ ኦሮሞዎች በብሔርተኝነት ከትልቅነታቸው አነሱ፣ ስልጣን ላይ ያስቀመጠው ግን የኦሮሞ ብሔርተኝነት ነው እሱ ራሱ። እና ትልቁ ችግር እንደሚመስለኝ የዚህ የመደመርና የይቅርታዎች ነገር ሁሉ ኦሮሞን ለማጭበርበር one directional ከሌሎች ማህበረሰቦችን የማይጨምር ኦሮሞን አታሎ ስልጣን ላይ ለመቆየት የሚደረግ የማጭበርበሪያ ስልት ነበረ። ትልቁ ችግር ከጀዋር ጋር እንግዲህ አሁን የገጠሙት ጀዋር ይሄንን የነቃበት ይመስላል። ጀዋር in fact ዶክተር አብይና ለማ ወይም OPDO እንደ ድርጅት ስልጣን ላይ እንዲወጡ እድል የሰጠው እሱ ነው በአብዛኛው። ምክንያቱም የኦሮሞ ቄሮዎች ሲቃረኑ እነዚህን ሰዎች አይ እድል እንስጣቸው፣ እነዚህ ሰዎች ከ TPLF ስር ካወጣናቸው፣ ነፃ ካወጣናቸው ወደ ኦሮሞነት ተቀላቅለው ሰው ሆነው ሙሉ ሰው ሆነው ሊሰሩ ይችሉ ይሆናልና በሚል እንትን እሳቤ እድል እንስጣቸው ነው ያለው። እንግዲህ ዶክተር አብይ የሁለት አይነት ባህሪ ስላለው፣ የመካድ ማንነትን ሰዎችን የመካድ ስነ ልቦና ስላለው I think በዚህ ምክንያት ወደ ጃዋርም እንትን ያለ ይመስለኛል። ለማንኛውም የመደመሩ ፍልስፍና already እየተቃጠለ ነው ያለው። Probably ዶክተር አብይ ከጋዳፊ ቀጥሎ በእኔ አስተሳሰብ ስር መጽሐፍ ጽፌላችሁ በእኔ አስተሳሰብ ስር ተዳድሩ ከሚሉት አምባገነኖች አንዱ ይመስለኛል። እንግዲህ አሜሪካ ወደ 45 ፕሬዝደንቶችን እስካሁን ኖሯታል። አንዱም የነሱ ፕሬዝደንት መጽሐፍ ጽፎ በዚህ መጽሐፍ ተዳደሩ ብሎ ለአሜሪካ ህዝብም አልሰጠም፣ ለራሱም ፓርቲ አልሰጠም። ብዙ የአውሮፓ ሀገሮች፣ የሰለጠኑ ሀገሮች መሪዎች አሉ። እነዛ ሰዎች መጽሐፍ ሰጥቶ ይሄ ፓርቲ በኔ በእኔ አስተሳሰብ ይተዳደር፣ በእኔ አስተሳሰብ ይመራ የሚል ሰምተን አናቅም። እንደነ ጋዳፊ ያሉ ዲክታተሮች ብቻ ናቸው ይሄን መጽሐፍ ጽፌያለሁ፣ ከዚህ መንገድ አትወጣም፣ በዚህ ተዳደር የሚሉት። እንግዲህ ከጋዳፊ ቀጥሎ ሁለተኛው ሰው በአፍሪካ ውስጥ አሁን የምታየው ዶክተር አብይ ሆኖ ነው የሚሰማኝ። ለነገሩ ማህበረሰቡ ስለማይቀበለው አሁን እየተቃጠለ ያለ ነገር ነው መሰለኝ፣ trashed ሆነዋል ማለት ነው።
Mute ላይ ነው።
በጣም ዶክተር ረንዳሳ፣ ቅድም እንደጠቀስከው በጀዋር ላይ የተቃጣው በተለይ በጠቅላይ ሚኒስትር አብይ አህመድ የህግ መተላለፍ ወይም የሚዲያ ጋር የተገናኘ ሳይሆን የግል ጥላቻ እንደሆነ ጠቅሳል። ይኸው ምንድን ነው? እሱ የሚያካሄደውን አመለካከት ሌሎች የፖለቲካ ፓርቲዎች ዝም ሲሉት ፊት ለፊት መጥቶ የተጋፈጠ፣ ይሄ አካሄድ ላንተም አይበጅም፣ ለዚች ሀገርም አይበጅም፣ ይህ ለ50 ዓመት ሙሉ ስንዋጋው የነበረ፣ አባቶቻችን እና አያቶቻችን የወደቁለት፣ ብዙ መስዋዕትነት የከፈሉለት ሐሳብ ዛሬ ተመልሰ ወደኋላ ተመልሰ እዛ የምትሄድ ከሆነ አገሪቱንም ወደ መበታተን ታመራለህ፣ አንተም በመጨረሻ ላይ ትጠፋለህ የሚል ምክር ነው የሰጠው። ጀማል፣ ቅድም እንደተናገርከው ምኒልክ ቤተ መንግስት ሲመረቅ፣ እንግዲህ በኃይለ ስላሴ የተዘጋ ቤተ መንግስት፣ በደርግ የተዘጋ ቤተ መንግስት፣ በወያኔ የተዘጋ ቤተ መንግስት የጨፍጫፊያችን ስም በአብይ አህመድ ገኖ በመቶ ሚሊዮኖች የሚቆጠር ብር ፈሶበት በዛች አዲስ አበባ ከተማ ውስጥ የሚበላውን አጥቶ መንገድ ላይ ለማኝ ስንት እያለ፣ የሚጠጣ ውሃ አጥቶ ስንት የሚቸገር እያለ፣ ያን ያህል ሚሊዮን ብሮችን በዛ ቤተ መንግስት ላይ አፍሶ ሲሰራ እና ሲኩራራበት ጀዋር አልሄድም አለ። የመደመር መጽሐፍ ብሎ ሰልፍ ወጥቶ ለመጽሐፍ፣ ቅድም ጀማል እንደጠቀሰው በማርሽ በመንግስት ደረጃ መጽሐፍ ሲመረቅ ለመጀመሪያ ጊዜ ነው ያየነው። ቅድም ጀማል እንደጠቀሰው ማኦ፣ ጋዳፊና የሶስተኛው አብይ አህመድ ነው በዚህ አካሄድ የሚሄዱ ያሉት። እንግዲህ ዶክተር ረንዳሳ፣ ጀዋር ይሄን ሀሳብ ተቃውሞታል። ይህ ጥያቄ የጀዋር ብቻ ሳይሆን የመላው የኦሮሞ ህዝብ ጥያቄ ነው። ኦዲፒን እንደምናየው የተፈረካከሰ ድርጅት ነው። ለኦሮሞ ህዝብ ቆሞ በአንድ ሀሳብ የቆመ የለም። ይህ ሀሳብና አካሄድ አይበጀንም ያለ የለም። እስከ ዛሬ ከሰማነው በትክክል ከጀዋር ነው የሰማነው። የኦሮሞ ፓርቲዎች በተለይ ለኦሮሞ ብሔረተኝነት ቆመናል፣ ለኦሮሞ ህዝብ መብት ለመሟገት ቆመናል የሚሉት በዚህ ቀውጥ ሰዓት ምን ማድረግ አለባቸው ብለህ ታስባለህ?
መጀመሪያ ወደዛ ሳልገባ በፊት፣ ወደ recommendation ከመሄዴ በፊት አንድ ነገር ላንሳ። አብይ እንደ አንድ ግለሰብ፣ ቅድም psychopath ነው ያልኩት የጭንቅላቱ በሽተኛነት ለመግለጽ ነው። ከሁለት በሽታ ነው ሰውየው suffer እያደረገ ያለው። አንድ classical inferior ነው። በጣም የበታችነት፣ ቅድም ገነሞ እንደጠቀሰው የበታችነት ስሜት የሚያጠቃው ሰው ነው። የበታችነት ስሜት የሚያጠቃቸው ሰዎች ባህሪ አይታችሁ ከሆነ፣ ለምሳሌ እንትን እንበልና በኢስላም በ Muslim fundamentalism ውጊያ ውስጥ አይሲስ ወይንም አልቃይዳ ውስጥ extreme የሆነ fanatic እርምጃ ሲወስዱ የነበሩት፣ ከዚህ ከሚኒሶታ ተመልሶ ሄዶ እስከ መዋጋት የደረሱት የሶማሌ ጥቁሮች ናቸው። ኬንያ ኤምባሲ፣ የአሜሪካን ኤምባሲ ሲያፈራርስ አንድ ጥቁር ነው። አብዛኛዎቹ የአልቃይዳ አባሎች እና የእግር ምንድን ናቸው እነዚህ ጀሌ ተዋጊዎች የሱዳን ልጆች ናቸው። ወይንም ወደ ሊቢያ ያሉ የጠቋቆሩ፣ አሁን አልጄሪያ፣ ናይጄሪያ ውስጥ ብታዩ ልጃገረዶችን እየጠለፉ በእስላም ስም rape የሚያደርጉት ጥቁር ሰዎች ናቸው። አረቡ ዋናው አረብ እንደዚህ አይነት በሽታ አልተጠናወታቸውም። ምክንያቱም በራሳቸው የሚተማመኑ፣ ሃይማኖቱም የነሱ መሆኑን የሚያውቁ፣ በራሳቸው የሚተማመኑ በመሆናቸው extra mile ሄደው እንደዚህ አይነት መሰሪ እና ጨካኝ እርምጃ አይወስዱም። ወደ አብይ ስንመለስ ከአማራ በላይ አማራ ሆኖ ለመታየት የማይፈነቅለው ድንጋይ የለም፣ የማያደርገው ነገር የለም። አስሬ ተንበርክኮ መስቀል ሲስም፣ ለምሳሌ ጴንጤ እሱ የሚሄድበት የሚዘምርበት ከሚስቱ ጋር የሚዘምርበት ጴንጤ ቤተክርስቲያን በመስቀል አያምኑም። መስቀል እንዲያውም ኢየሱስ ክርስቶስ ተሰቅሎ የሞተበትን enjoy ማድረግ እንደመሆን ነው። እሱን ያን ስቃይ ያየበትን እንደ አንድ symbol ይዞ መውጣት ብሎ ነው የሚያምኑት። እዚህ ሲመጣ ግን ለማስመሰል ሲል ተንበርክኮ መስቀል ሲስም፣ ያ ቄሱ ደግሞ ተኩራርቶ ቀና እንኳን ከመሬት ሳይል፣ ይህ ሰውዬ ደግሞ አጎብድዶ አፈንድዶ ያንን መስቀል ሲስም ታያለህ። ያ inferiority complex ቅድም ገነሞ እንዳለው በጣም ያጠቃዋል። በዚህ የተነሳ ራሱን እንደ ታላቅ ሰው፣ እንደ አዋቂ ሰው፣ እንደ statesman፣ ሁሉን አቀፍ ሰብአዊነት ያለው አይነት ራሱን አድርጎ ሲስል፣ በሌላ በኩል ደግሞ ጨካኝ አረመኔ፣ በሰዎች ደም በሰዎች መሞት የማያዝን፣ በሌላ በኩል ደግሞ የሱ ውሸት ከቀን ወደ ቀን የሚጨምር እንጂ የማይቀንስ የውሸት actor፣ አስመሳይ እና ቀጣፊ አወናባጅ ነው። ለምሳሌ ሰሜን ጀነራል አሳምነው ጽጌ ሲገደሉ አብረውት ጓደኞቹም ተገለዋል። ወደዚህ ደግሞ ወደ ፊንፊኔ ስትመጣ ስንት መስዋዕትነት ከፍሎ አብይን ለዚህ ያደረሰ ጻረ የሚባል በጣም ደግ ነው ተብሎ የሚደነቅ ሰው ሲሞት የውሸት የአዞ እንባውን ሲያፈስ እንደነበረ አይተነዋል። ያ ሁሉ ድራማ እሱ ብቻ አይደለም። ንግግር ሲያደርግ ተመልከት። የአሜሪካኖችን እንትን "think big, start small" ምናምን ብሎ ከአሜሪካ marketing YouTube ላይ ኮፒ አድርጎ የሚናገር፣ የመጨረሻ ቅጥፈት ብቻ የተሞላው፣ ጠቅላላ ሰውነቱ ጠቅላላ ማንነቱ በማስመሰል የተካነ በሽተኛ ነው። እና ጭካኔውን ተመልከት። ባሌ፣ አርሲ የተረፈረፉ ሰዎች ሬሳ still እየተቆጠረ ነው። ያውም በዱርዬዎች፣ አማራ በምትሏቸው አማርኛ ተናጋሪ ከምባታ ምናምን ወላይታ በሚባሉ የከተማ ዱርዬዎች የተገደሉ፣ እንደዚህ ሆዳቸው አሁን ትዕግስት ደበላ የምትባል ልጅ አዳማ ውስጥ አገዳደሏን እንኳን ብታዩ፣ ሻሸመኔ ውስጥ ግድያ የተፈጸመውን ግድያ ብታዩ የሰውዬ ትንሽም አልቆጨው። እና ምንድነው ከሁለት ቦታ suffer የሚያደርግ ነው። በአንድ በኩል ራሱን ትልቅ አድርጎ የሚስል፣ በአጋጣሚ ደግሞ ደፋርና ያ እንግዲህ የ delusional ስለሆነ፣ delusion ማለት ቅዠት ውስጥ የሚኖር፣ እኔ ታላቅ ነኝ የሚል። በነገራችን ላይ ኃይለስላሴም እንደዛ በሽታ አለበት። መጥተው እነ ደበላ ዲንሳ ወረቀት ሲያነቡለት አሉ "ሂዱ ከዚህ፣ እኔ still ንጉስ ነኝ" ብሎ የሚመጻደቅ የ84 ዓመት ሽማግሌ ነበር ኃይለስላሴ። እስኪሞት ድረስ እንደዛ ሲሳደብ ነበር። እና ወደ ስልጣን የሚመጡ ሰዎች ቅድም እንዳልኩት delusional የሆኑ፣ በራሳቸው ነጸብራቅ ሌላውን የሚያዩ፣ እነሱ የሚያደርጉት ነገር ሁሉ ትክክል የሆነ የሚመስላቸው በሽተኞች ናቸው። እና ለምሳሌ አሁን አብይን ተመልከት። ትልልቅ ስህተቶችን አንዱን እንኳን ብናነሳ just last year፣ ከአንድ አመት ተኩል በፊት ኦሮሞ ታላቅ ክብር በአለም ላይ ተጎናጽፎ ነበር። በከፈለው መስዋዕትነት ከዳር እስከ ዳር ተንቀሳቅሶ የወያኔ ወንበዴዎችን መንግሎ የጣለ፣ ትልቅ ክብር የተሰጠው፣ ትልቅ ክብር የተቸረው ህዝብ መሆኑን እያየ በዛ አፉን ዝም ብሎ ዘግቶ ተመርጧልና ዝም ብሎ ብቻ ወደ ምርጫ እንሂድ ቢል ይህን ሁሉ ባይቃዥ ኖሮ ይህ ሁሉ ውርደት በኦሮሞም ላይ አይደርስም፣ በሱም ላይ አይደርስም። ከአሁን በኋላ ግን እሱ ራሱን በራሱ ያዋረደ፣ በራሱ delusion ውስጥ ገብቶ ህዝቡን ያዋረደ፣ ከማዋረድ አልፎ ብርሃኑ ነጋ እንኳን የመርካቶ ዱርዬ።
የግንቦት ሰባት ወታደሮች በተጠንቀቅ ቁሙ ብሎ በኦሮሞ ላይ ጦርነት እስከ ማወጅ የደረሰበት፣ ከዛ በደሞ አልፎ እንደ ቄሳቄሶች ወረቀት ጽፎ የሚሰጡት የእሱ አማካሪ ሆነው ሌባና አጭበርባሪ በሙሉ አብይን ለማሳየት 100,000 150,000 ጉቦ ተቀብሎ ከባለስልጣን ከእነዚህ ቢዝነስ ሰዎች ጉቦ ተቀብሎ የሚያውደለድል ሌባ የተከማቸበት ቤተመንግስት ነው የመሰረተው። እና ዞሮ ዞሮ አሁን የኦሮሞ ፓርቲ ሳይሆን ከታሪክ መማር ነው ያለብን። ምንድነው የተደራጀ ህዝብ? የ Soviet Union ን ተመልከቱ፣ የ French Revolution ን ተመልከቱ፣ የእንግሊዝን የ revolution ቅልበሳ ተመልከቱ። እንደገና ደግሞ ቅድም ኒኮላይ ያልኩትን የሩሜኒያውን ሰውዬ ተመልከቱ። የተወሰነ 10 20 30 ሺህ የማይሞላ ህዝብ ተደራጅቶ ነው ፈንግሎ የጣላቸው። ያልተደራጀ ህዝብ በሚሊዮን ወጥቶ ሰላማዊ ሰልፍ ወጥቶ ቤቱ ገብቶ ሲበታተን 10 ዓመት ከዛ በኋላ ኖረዋል። ይሄ ኒኮላይ የሚባለው ሰውዬ ደብድቦ ቀጥቅጦ ምናምን ተመልሶ ስልጣን ላይ
ኒኮላይ ቻውቼስኮ።
አዎ። ስለዚህ አሁን የኦሮሞ ህዝብ መደራጀት ነው ያለበት። ምክንያቱም ባለመደራጀቱ ነው አሁን በየቦታው ተደብድቦ ነውርና ሀፍረቱን አፉን ሸብቦ ገብቶ ቤቱ የሚበታተነው። በምኒልክ ጊዜም እንደዛ ነው። ባለመደራጀቱ አርሲ ላይ ጡት ሲቆረጥ መሀል ኦሮሚያ ያለው፣ ምዕራብ ኦሮሚያ ያለው፣ ወሎ ያለው ምንም የተደራጀ ባለመሆኑ አልደረሰለትም። አርሲ ብቻውን 8 9 15 ዓመት ተዋግቷል። አንድ የኦሮሞ ጎሳ ወሎ ላይ እንደዛ ሲጨፈጨፉ ሌላው አልደረሰለትም፣ ምክንያቱም አልተደራጀም። ዛሬም በዛ ችግር ውስጥ ስላለን የኦሮሞ ድርጅቶች ትልቁ ሚና መሆን ያለበት ህዝቡን አደራጅቶ ሰልፍ ወጥቶ መጮህ ሳይሆን ጠመንጃ ይዞ ሄዶ ለአንዴና ለመጨረሻ ጊዜ አገራችንን ነፃ አውጥቶ ኦሮሚያ ነፃ ወጥታ እነሱም ከፍርሃት ነፃ ወጥተው ይህንን እንደገና underline አደርጋለሁ። ኦሮሚያ ነፃ ከወጣች ኦሮሞ በጎሳ ይከፋፈላል፣ በሃይማኖት ይገዳደላል የሚለውን የነሌንጮ ለታን ውሸት ለአንዴና ለመጨረሻ ጊዜ garbage ውስጥ ጥሎ ኦሮሞ ነፃ ከወጣ ቆሻሻውና ዱርዬው ሁሉ አንገቱን ደፍቶ ልክ ወያኔ ስር ጥስ ጥንብስ ሳይል የኖረው ቆሻሻ ሁሉ እንደዛ ይኖራል። አፉን ዘግቶ ይኖራል። አንድ ቀን አማራ ነኝ የሚል ሰው ወጥቶ ሰው የገደለበት ቀን አልነበረም። በ27 ዓመት ጊዜ ውስጥ ወያኔ እያለ ቅንድብ ቅንድቡን እያሏቸው አስጸጥ አድርጎ ነው ያኖሯቸው። ግን ይሄ ነፍጠኛ፣ ይሄ inferiority ጭንቅላቱን ያወከው አብይ የሚባል በሽተኛ ስልጣን ላይ ከመጣ ወዲህ ግን ህዝባችን በየቦታው ነው የተጨፈጨፈው። እንደ ውሻ፣ ከውሻ ባነሰ ሁኔታ፣ ሰው ውሻ እንኳን አይገልም። እንደዛ ነው የተጨፈጨፈው ህዝባችን። እና ይሄንን በሽተኛ ሰውዬ ማስወገድ ነው። ምርጫ ማያስፈልግም። ጉልበትና መታጠቅ ብቻ ነው የሚያስፈልገው። እያንዳንዱ ኦሮሞ ያ የቤቱ ውስጥ ሽንኩርት የሚቆርጥበትን ቢላዋ እንኳን ይዞ መዞር ያለበት ጊዜ አሁን ነው። ጠመንጃ አያስፈልግም። በሌላ ጊዜ በሌላ አቅጣጫ ደግሞ ህዝቡን ማደራጀት የሚገባን ነፍጠኛ ቤት፣ አማርኛ ተናጋሪ ቤት፣ የኦሮሞ ጠላት ቤት ገብቶ ምግብ አለመብላት፣ ለነሱ አለመሸጥ፣ ከነሱ ጋር መነጋገር፣ ጎረቤት ያለውን፣ ቢዝነስ ያለውን፣ ቤት አከራዩን፣ አማራ ይሄ አማራ ነኝ ባዩን፣ ይሄ ጉረኛውን ሁሉ አንድ በአንድ ጠንቅቆ በእያንዳንዱ ከተማ ውስጥ ማወቅ ነው። ጎባ ውስጥ ዛሬ እንደዛ ሰው ሲገሉ፣ ጎባ እኔ ማቃት ከተማ ትንሽ ናት፣ ግን 20 ወይ 10,000 የማይሞሉ ነፍጠኞች ቤተክርስቲያን ውስጥ ጠመንጃ አከማችተው የነሱ ጳጳስም ደግሞ ታጥቀን እንዋጋ ብሎ ስል የኛ ኢማሞች የኛ ሼኮች ደግሞ ሰላም ነው የምንፈልገው የሚሉበት ጊዜ ማብቃት አለበት።
በጣም ጥሩ። እንግዲህ አሁን ወደ መጨረሻው እየሄድን ነው። ሁለት ሁለት ደቂቃ ልስጣችሁና አንድ ጥያቄ ወረውሩላችኋለሁ። በዛ እናጠቃላለን። እንግዲህ እንዳላችሁት ዛሬ የኦሮሞ ህዝብ ከመቼውም ጊዜ የበለጠ ወደ አደጋ እየሄደ ነው ያለው። የድሮ ገዢዎቻችን ነፍጠኞች እስከ አፍንጫቸው ታጥቀው ተደራጅተው ጋላን እናጸዳለን እያሉ ነው። አደራጆቻቸው በሚዲያ ላይ ተቀምጠው እየፎከሩ ነው። ረንዳሳ እንዳልከው በወያኔ ጊዜ ስሙን ያልሰማ ነው ዛሬ በፉከራና በጠመንጃ ሆኗል። እና የኦሮሞ ህዝብ እና የፍላጎቱ በዚህ መስቀለኛ መንገድ ላይ በደረሰበት ወቅት የዚህ ሀገር የወደፊት አካሄድ፣ የአብይ አህመድ አካሄድ ይዘልቃል፣ ይቺን ሀገር ሰላም ያመጣል ወይ ሳይመጣ ካላመጣ ወይንም ፍላጎቱ እየጠፋበት ከሄደ፣ እየተጫነበት ከሄደ፣ የድሮ አህዳዊ ስርዓት፣ የድሮ አንድ ቋንቋ፣ አንድ አመለካከት፣ አንድ አስተሳሰብ በመደመር እሳቤ እየተጫነበት ያለበት ጊዜ ውስጥ እንደራጅ ብለሃል። በዚህ አኳኋን የመጨረሻው ግባችን ምን መሆን አለበት? ጀማል።
እኔ እሱን ሩንዳሳ ነው ወይስ እኔ?
ጀማል፣ ጀማል፣ ከጀማል።
Okay። እንግዲህ ስለ መግለጫው ብዙም አልተነጋገርንም። እኔ የዶክተር አብይ መግለጫ የሚለው ነገር ላይ አንድ አስተያየት ሰጥቼ ወደዚህኛው መለሳለሁኝ።
እሺ።
መግለጫው ይሄ ስለ አሁን incident ኡን ጀዋርን በሚመለከትና ወይም ምንም በሚመለከት ተያይዞ ህዝቡ ቁጣውን ያሰማበትን መግለጫ ሰምቼ ነበር። እሱ ከሱ ተሰጠ የተባለውን በጽሁፍ የወጣውንና ሰዎች ደግሞ በእንትን በሚዲያ አንብበውት ማለት ነው። እና የመግለጫውን ይዘት ስመለከት አንደኛ ሰዎች ለምን በምን ምክንያት እንደተገደሉ ምንም አይናገርም፣ መነሻው ምን እንደሆነ ማለት ነው። የጀዋር ጉዳይ አልተነሳም። የጀዋር ጥበቃ ጉዳይ አልተነሳም። በድምፅ የሰማናቸው ሰዎች እነማን እንደሆኑና ያ አዛዡ ማን እንደሆነ አልተነሳም። ዶክተር አብይ እነዚህ ነገሮች ሁሉ ምንም ነገር ሳይነካካ ስለሞቱት ሰዎች እንደተጨነቀ ሰው ትንሽ በማስመሰል አረምንና ስንዴውን እንለያየዋለን፣ ለአረሙ ብለን ስንዴውን አነካም የሚለው አስተሳሰብ በጣም የዘቀጠ፣ የወረደ፣ የሁኔታዎችን እንዴት ተከታታይነቱ ከምንጩና አሁን የደረስንበት ሁኔታ ምንም ነገር የማይናገር፣ ጀዋርን ወይም ደግሞ የእሱን ደጋፊዎች በጥቅሉ ደግሞ የኦሮሞን ህዝብ አረም ለማለት የፈለገ ይመስላል። እንግዲህ እንደዚህ አይነት አነጋገሮች ዶክተር አብይን ከኦሮሞ ህዝብ እያራቁት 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 የሚሄዱ ጉዳዮች ናቸው ብዬ ነው የምገምተው። ትልቁ እስካሁንም ድረስ በኦሮሞና በአብይ መካከል ያለው ሁኔታ የኦሮሞን ህዝብ የጨፈጨፉ ሰዎች እንደነ ምኒልክና ኃይለ ስላሴን እነሱን አንድ ግለሰብ ማለት ነው፣ አንድ ግለሰብ በሚሊዮን የተፈጁትን ህይወቶች ከምንም ሳይቆጥር፣ በሺዎች የተፈጁትን የኦሮሞን ህዝብ ህይወት ከምንም ሳይቆጥር አንድ ምኒልክን እንደ ታላቅ ሰው፣ አንድ ኃይለ ስላሴን ከሺዎችና ከሚሊዮኖች ህይወት በላይ መቁጠሩ በኦሮሞ ህዝብ እንዲጠላ አድርጎታል አካሄዱን። አሁን ደግሞ የተጨመረው ከአሁን በፊት መንጋ ካለው በተጨማሪ አረም ነው የሚለው ነገር ደግሞ የበለጠ ወደዛ እየገፋው የሚሄድ ይመስለኛል ማህበረሰቡን። እና ይሄ ሁኔታ ደግሞ በ empire ቷ ውስጥ ትልቅ ችግር እየጋበዘ የሚሄድ ይመስለኛል። እንደምታውቁት አማራዎቹም ወይም ደግሞ አማራን የሚሉ፣ ልቀጥል?
ቀጥል ቀጥል።
በራሳቸው አካባቢ ተበድለናል፣ በወያኔ ዘመን በጣም ብዙ ስለተበደልን አሁንም ደግሞ ተረኛ ኦሮሞ የሚል አይነት ፕሮፓጋንዳ በማምጣት ከወያኔ ቀድሞ ተራው የነሱ ነበር ማለት ነው። በዚህ አነጋገራቸው የምትረዳው አሁን ተራው የኦሮሞ ነው። ከኦሮሞ በፊት ደግሞ የትግሬ ነበረ፣ ከትግሬ በፊት የአማራ ነበር እንደማለት ነው። እንግዲህ ተረኝነቱ ለኦሮሞ ደርሷል በማለት በማጭበርበር የራሳቸውን ህዝብ ለማስታጠቅ በጣም እንትን እያሉ መሄዳቸውን ነው የምንመለከተው። ኦሮሞ ደግሞ በእንደዚህ አይነት መልኩ ይህንን ነገር ስለማይቀበል የዶክተር አብይ አካሄድ በማህበረሰቦች መካከል በጣም ጽንፍ የያዘ ግጭት እንዲፈጠር መንገዱን እያየ እያመቻቸው ይመስለኛል። አብይ ለአማራውም የሚያስብ፣ ለኦሮሞም የሚያስብ፣ ለሌሎችም ማህበረሰቦች የሚያስብ ሰው ሆኖ አላገኘሁትም እስካሁን በማየው ሁኔታ። ምክንያቱም በማህበረሰቦች መካከል ጥልና ግጭትን የሚያበዙ ነገሮችን የሚያደርግ ከሆነ፣ practically የምናገረው ባሻገር በመሬት ላይ ያለው ሰው የሚያደርጋቸው ነገሮች ህዝቦችን የሚያጋጭ ከሆነ ለኦሮሞም የማይበጅ፣ ለአማራም የማይበጅ፣ ለነሲዳማ እንደማይበጅ በግልጽ ያወጣው ነው። ለሌሎች ደግሞ እንደዚሁ መብታቸውን ለሚጠይቁ ለነ ቅማንት፣ ለነ አጋው፣ ለሶማሌው፣ ለአፋሩ በየቦታው ህዝብ ሲጨፈጨፍ ለነሱም የማይበጅ ሰው ግለሰብ ሆኖ already በግልጽ ተቀምጧል። እንግዲህ ወደፊት የሚጠብቀን ሁኔታ እንደሚመለከተው ከሆነ በሱ አነሳሽነት፣ በሱ ደካማነት፣ በሱ ሊወደድ ባይነት በሄደበት ሁሉ ሰዎች ህብረተሰቡን ለመቅጠፍ ስል፣ ለመዋሸት ስል ማለት ነው፣ በሚናገራቸው ጥቃቅን ነገሮች ህዝቡ ተታሎና ተጭበርብሮ እርስ በርሱ ግጭት እየተባባሰ ሄዶ በማህበረሰቦች መካከል ወደ civil war ሊያመጣ የሚችል ሁኔታ ነው የምታየኝ። በዚህ ሁኔታ ውስጥ ታጥቆ እየታጠቀ ያለው በቁጭት በአዲስ nationalist sentiment ኡ የነፍጠኛው ቡድን የሚባለው የአማራን እንመራለን የሚባለው ቡድን እየታጠቀ ነው። እኔ እንደሰማሁት ከሆነ በሀገር ቤት ካለው information በተቻላቸው መጠን በመንዝና በሌሎች አካባቢዎች በጎጃምና በጎንደር ሰዎችን እያሰለጠኑ፣ በውትድርና እያሰለጠኑ፣ ልክ እንደ ገበሬ ቁምጣ እያስታጠቁ የአማራ ወጣቶችን ወደ ኦሮሚያና ፊንፊኔ አካባቢ እያጋዙ የነሱ ሀብታሞች፣ በፊንፊኔና ሌሎች የኦሮሚያ ከተማ ውስጥ ያሉ ሀብታሞች 10 እና 15 100 ሰዎችን እንዲቀልቡ እየተመደበባቸው ማለት ነው። ገንዘብ አዋጥተው አንድ ግለሰብ ለምሳሌ እኔ ሀብታም ከሆንኩኝ ከ10 እስከ 100 ሰዎችን እንዲቀልብ ይመደብልኛል ማለት ነው። በፊንፊኔና በሌሎች አካባቢ ያሉ ቤተክርስቲያናቶች፣ እነሱ የሚመራቸው ቤተክርስቲያኖች ለነሱ ማረፊያ፣ እነዚህ ሰልጥኖ የሚመጡ ሰዎች የሚያርፉባቸው፣ ጠመንጃ ደግሞ የሚገዙት እነዚህ ሀብታሞች ከኦሮሚያና ከአካባቢ የሚገዛበት፣ ከጎጃምና ከጎንደር ተጭኖ የሚመጣ ሳይሆን ከኛው አካባቢ ተገዝቶ ሰዎችን በማስታጠቅ በሃይማኖት በማሳበብ እነዚህ በየቤተክርስቲያኑ ያሉ የነሱ ቄሶች ሰልፍ ሲወጡ ከዛ ውስጥ እንዲተኮስና ሰዎች እንዲገዳደሉ በማድረግ ይሄ አሁን ቅድም ያላችሁት በድሬዳዋ፣ በባሌ፣ በሮቤ፣ በዶዶላ፣ አሁን በቅርብ የሆነው በአዳማ እየሆነ ያለው የነዚህ ከተሞች ከንቲባዎች አማራዎች ናቸው። የነፍጠኛ ርዝራዦች ስለሆኑ ዶክተር አብይ ደግሞ የስርዓቱ አቀንቃኝም በመሆኑ የህዝባችንም ደግሞ ህይወት ምንም ግድ ያሌለው ስለሆነ ይሄ የተቀነባበረ ዘመቻ የሚካሄደው አሁን ባለው አስተዳደር መሆኑን ህዝባችን በደንብ መገንዘብ አለበት። ያለው አስተዳደር anti ኦሮሞ ነው። ያለው አስተዳደር የኦሮሞን ህዝብ ታሪክ የሚቀበል አይደለም። ኦሮሞን እንደ ኋላ ቀር ማህበረሰብ፣ ኦሮሞ ራሱ እንደ ከብትና እንደ ሌሎች በአጥንትና በተከተተው ዶክተር አብይ ኦሮሞን እንደ ሰው ሳይሆን እንደ ከብትና ሌሎች እንዳልሰለጠኑ አውሬዎች ስለሚመለከታቸው ቢገደሉም ቢጨፈጨፉም ግድ የለኝም የሚል አይነት ሰው ሆኖ ነው የሚታየኝ። እና በዚህም የተነሳ እንደነ ምኒልክና ኃይለስላሴ ያሉ ስልጣኔን እዚህ ሀገር ውስጥ ያስገቡ ሰዎች እነዚህን ያልሰለጠኑ ከብቶችን ማሰልጠናቸው አሁንም በነዛው መንገድ የምናሰለጥናቸው በዛው መንገድ ነው። አረሞቹን እያረምን ይሄ ስንዴ ስንዴውን የሚለው እንግዲህ የነ ኃይለ ስላሴና የምኒልክ ርዝራዦችን የነሱን ሰዎች ወደፊት እያመጣን አገሪቷ ወደፊት እናስኬዳለን፣ እናንተ ብትጮሁ ብትንጫጩ ምንም አይደለም የሚል አይነት መልእክት ነው መግለጫ የተረዳሁት። ይሄ አይነት ሁኔታ ደግሞ አገሪቷን ወደ ከፋ ብጥብጥ፣ ወደ ከፋ ግጭት፣ በኦሮሚያ ውስጥ የሚኖሩ የአማራ ልጆች ወይም ደግሞ የእሱን አይነት ፈለግ የሚከተሉ ሰዎች እጅግ በጣም አደገኛ ሁኔታ ከኛ ማህበረሰብ ጋር ውስጥ የሚገቡበት ሁኔታ ሆኖ ነው የሚታየው። ስለዚህ የኦሮሞ ህዝብ ራሱን ለዚህ ማዘጋጀት አለበት። አሁን በእነዚህ በ2 ቀናት ከተደረጉት ጭፍጭፎች አንዱ ዶዶላ ውስጥ ልክ እንደ አኖሌው ማለት ነው። ከአሁን በፊት አኖሌ ላይ ጡት ቆርጣችኋል ብላችሁ ስማችንን ስላጠፋችሁ ዛሬም እንቆርጣለን፣ የትናንቱ ብቻ አይደለም ብለው አንድን ሴት ልጅ ገለው ከገደሉ በኋላ ጡቷን ቆርጧል ዶዶላ ውስጥ ከትናንት ወዲያ ማለት ነው። So ይሄ የእጅ ቆረጣና የጡት ቆረጣም ዛሬም እሱ ባለበት ስርዓት እየተካሄደ ስለሆነ ትናንትንም እሱ ስለካደው እነሱ የእሱ ተከታዮችም እየካዱት አሁንም እያካሄዱ ስለሆነ አሁን የሚቀጥለው ምዕራፍ እኔ እንደሚመስለኝ በጣም ትልቅ ጭፍጨፋ ወደ ሊመጣ ስለሚችል ይህ ሰው በጊዜ ከዚህ ቦታ ፈቅ ብሎ ቢያንስ ቢያንስ በኦሮሚያ ደረጃ፣ በኢምፓየሪቷ ደረጃ ምንም ሀሳብ መስጠት ባልችልም በኦሮሚያ ደረጃ ሌሎች የኦሮሞ ድርጅቶች፣ የኦሮሞ አዋቂዎች፣ የኦሮሞ ምሁራን ከማህበረሰቡ ጋር በመሆን፣ አባገዳዎች፣ የእምነት መሪዎች አንድ ላይ በመሆን የተለየ council፣ የአስተዳደር council ካላቋቋሙ በስተቀር ማህበረሰባችንንም ሌሎች ማህበረሰቦችንም ከኛ ጋር እያጋጨ ይህ ሰው አገሪቷን ሊያበጣብጥ ወደሚችልበት ደረጃ እየደረሰ ስለሆነ የኦሮሞ ድርጅቶችም ዶክተር አብይን በመሸንገል ጊዜ ማጥፋት ሳይሆን እንደ ጀዋር ያሉ ሰዎችን ወንድሜ ነው፣ ስጋዬ ነው፣ ደሜ ነው፣ አሁን አነጋግረዋለሁ የሚል አይነት አስተሳሰብ ቀርቶ ዶክተር አብይ ስልጣኑን ለቆ ሌሎች የኦሮሞ ድርጅቶች ምናልባት ኦፒዲኦ ውስጥ nationalist የኦሮሞ ብሔርተኞች የሚኖሩ ከሆነ፣ ለማህበራቸው የሚቆረቆሩ ሰዎች ካሉ አንድ ላይ የ leadership council አቋቁሞ በዛ መልኩ አገራችንን ካላስካሄዱ በስተቀር ይህ ሰው ኦሮሚያንም በ empire ቷንም በጠቅላላ ወደ ማበጣበጥ እየሄደ ያለ ሆኖ ነው የሚሰማኝ።
በጣም ጥሩ። ዶክተር ረንዳሳ።
Okay፣ ሁለት መሰረታዊ ነገሮችን አንስቼ በዛው ዘጋለሁ። ትልቁ መሰረታዊ ስህተት የኦፒዲኦ ስልጣን መያዝ ሁለት ትልልቅ ችግሮችን ይዞ ነው የመጣው። አንድ፣ ኦሮሞ ስልጣን ላይ ነው ያለው የሚል perception በኦሮሞና በአማርኛ ተናጋሪዎች አእምሮ ውስጥ ፈጥሯል። ይሄ ባለተረኛ ምናምን ብሎ እነዛ በምቀኝነትና በፍርሃት ተርበድብዶ እንዲነሱ እንዲነሳሱ አድርጎ አሁን
ረንዳሳ፣ እኔ አንድ ጥያቄ አለኝ። ይሄ አማርኛ ተናጋሪ ትለው ማን ነው? እኔም እኮ አማርኛ ተናጋሪ ነኝ። እየተናገርኩ ነው፣ አንተም እየተናገርክ ሌሎች ማህበረሰቦችም አማርኛን የሚናገሩ አሉ።
አንተ
እና አማርኛ የሚናገር ሰው ሁሉ አማራ ነው ለማለት ነው ወይስ አልገባኝም።
አማራ የለም።
አማርኛ የሚናገር
ጥሩ ጥያቄ ነው። ጥሩ ጥያቄ ነው ያነሳው።
አማርኛ የሚናገር ሰው
እሺ፣ ትንሽ ብናቆየው አስተናጋጃችን ሰዓታቸው አልቋል እያለን ነው።
Well፣ አንድ ደቂቃ ስጠኝና ልጨርስ። አንደኛ፣ አንድ ደቂቃ 2 ደቂቃ ልዩነት አመጣም በመሰረቱ። አንደኛ፣ አንተ ኦሮሞ የምትሆነው ኦሮምኛን ጠንቅቀህ ስለምታወቅ እና ኦሮምኛ መጀመሪያ ቋንቋ ስለሆነ እንግሊዘኛም ስትናገር እንግሊዝ አደርግ ፈረንጅ አደርግ ሁለተኛ ቋንቋ መቻልህን ነው የማውቀው። ኦሮሞ መሆንህን አይሰርዝም አማርኛ በመቻልህ። እኔ ኦሮምኛ አማርኛ ልጨርስ ልጨርስ።
የመጀመሪያ
አማርኛ ተናጋሪ አንዴ ልጨርስ።
ኦሮሞ ሆነው መጀመሪያም ቋንቋቸው ሰዎች አሉ።
አንዴ ልጨርስ። ለምሳሌ አሁን ኢሳት ላይ የኦሮሞን ማንነት የሚያንጓጥጡ፣ ለምሳሌ እንትና ኤርሚያስ ለገሰን ውሰደው፣ ዋቅጅራ። ይህ ሰውዬ ኦሮምኛ አይችልም። እንደሚመስለኝ ጉራጌ ነው፣ ዘሩ ጉራጌ ነው። አማርኛ ተናጋሪ በመሆኑ ብቻ እንደ አማራ ይሆናል ማለት ነው። ያንን ባህሪ ያንጸባርቃል። እንትና አጌናን ውሰደው፣ ከምባታ ነው። ማን ነው ሲሳይ አጌናን ውሰደው፣ ከምባታ ነው። ግን በአማራ ቦታ ሆኖ የአማራን እንትን ገድል ያነሳል። አማራ የሚባል እንግዲህ እሱ ራሱ መሆኑ ነው። ከምባታ መሆኑ ቀርቷል። ወደ ዋናው ቁም ነገር ስመጣ የኦፒዲኦ ወደ ስልጣን መምጣት ሁለት መሰረታዊ ችግሮችን ነው የፈጠረው። አንድ፣ ኦሮሞ መካከል እኛንን ስልጣን ላይ ያለነው የሚል ግምት ስለፈጠረ ሌሎቹ አብይን የሚቀናቀኑትን ሰዎች እንዲያስገድሉ እንዲሰልሉ አድርጓል። ለዚህ ዋናው ማስረጃ እኔ በደንብ ማውቀው አምቦ ነው። ከእስር ቤት 8፣ 10፣ 15 ዓመት ታስሮ እየተፈቱ የዚህ አንድ ጭራቅ የሚመስል ሰሞኑን አብይ ማን ነው ጀዋር በአብይ ቀንቶ ነው በሜዳሊያ ቀንቶ ነው የሚል አንድ ጭራቅ አለ። ከሱ ጋር ታስሮ የተፈቱ ታዬ ይባላል። የታዬ ጓደኞች አሁን በአምቦ ከተማ ውስጥ የስለላ ኃላፊዎች ሆነዋል። እነዛ ሰዎች
ታዬ ቦጋለ።
ታዬ፣ okay፣ ጭራቅ ይመስላል ብያቸዋለሁ። ሌላ ጭራቅ የሚመስል ታዬ የለም ኦፒዲኦ ውስጥ። እሱ በሱ ልታውቁት ትችላላችሁ። የእሱ ጓደኞች አብረው የታሰሩ ሰዎች እሱ መልምሎ መልምሎ ወደ አብይ ስልጣን ላይ ያለነው እኛ ነን በሚል ገንዘብም አግኝቶ ስልጣንም ስላገኙ ሆቴልም ስለከፈቱ አብሯቸው የታሰሩ የነበሩትን ልጆች አስገድለው አሳስረው አሳፍነው ሰንቀሌ እስር ቤት በሺዎች ቁጭ ብሏል። ያ እነዛ ልጆች 15 ዓመት ወይ 8 ዓመት ታስሮ ይህንን ያመኑት አብይ ስልጣን ላይ በመኖሩ ኦፒዲኦ ስልጣን ላይ አለ ብሎ ስላመኑ ነው።
ግን አብይ የሚባለው ሰውዬ ሌላኛው ወጣቱ ኃይለ ስላሴ ነው። ወጣቱ ኃይለ ስላሴ ብለን መውሰድ ስንችል ሰዎች ኦሮሞ ስልጣን ላይ ወጥቷል ብሎ ስላመኑ የራሳቸውን ወገን አብሮ የተገረፉ፣ አብረው የታረዙ፣ የተሰቃዩ ሰዎችን አሳልፎ እስከ ማስገደል ደርሷል። ሁለት፣ አማርኛ ተናጋሪዎችን በምቀኝነትና በእልህ ተነሳስቶ ኦሮሞን እንዲገሉ አድርጓል። ስለዚህ የኦፒዲዮ ስልጣን ላይ መምጣት ለኦሮሞ አልበጀም። ኦሮሞን ከፋፍሎታል። ነፍጠኛውን ወይንም አማርኛ ተናጋሪውን አናዶታል። ይሄ ሀቅ ነው። ስለዚህ ኦሮሞን የከፋፈለ ሌላ ቀርቶ ለምሳሌ አምቦ 112 ሰዎች ሲቆስሉ አቁሳዩም ገዳዩም እዛው የተወለዱ የኦሮሚያ ፖሊሶች ናቸው። በወያኔ ጊዜ ግን የኦሮሚያ ፖሊስ ወያኔ ጠላት ነው ብሎ ሲያምኑ ስለነበረ ከህዝቡ ጋር ሆነው አጋዚን ሲገሉ ነበር። ከአጋዚ ጋር ሲዋደቁ ነበር። አሁን ይህንን ልዩነት እኛን የሚያዳምጡ የኦሮሞ ህዝብ ይህንን ሊያዳምጥና ሊገነዘብ ይገባል። ሌላው እንትና ማነው ይሄ አብይ የሚባለው ሰውዬ የግንቦት 7 አባል ነው ተብሎ በመሆኑም የሚያንጸባርቀው ሁኔታ እንደ ብርሃኑ ነጋ እንኳን እንዲፎክሩ ዶርዜና ወላይታ ቡራዩ ውስጥ እንኳን ቀጥረው ሰዎችን እንዲገሉ እዛው ነበርን እኛ ፍንፍኔን የነበር ነው። የልብ ልብ የሰጣቸው አብይ ነው። እና የኦሮሚያ ፖሊስ ተመልሶ ጠላት ሆኖ የራሱን ወገን መግደል፣ ከእስር ቤት የወጡ ልጆች ተመልሰው ልጆችን ማሳሰርና ጫካ ያሉትን የኦሮሞ ጀግኖችን ለመሰለል ሄደው ቤተሰብ መስለው ወገን መስለው፣ ምክንያቱም ታስሮ ስለወጡ ስለሚተዋወቁ እነሱን እንኳን ለማስገደል ያላደረጉት ሙከራ የለም። በቦረና፣ በጉጂ፣ በምዕራብ ኦሮሚያና በወሎ ያ ሁሉ የነዚህ የኦፒዲዮ ስልጣን ላይ መምጣት ነው። ስለዚህ መፍትሄው አንደኛ አብይ already ኦሮሞን አጥቶታል። የማኳሰሱ ብቻ ማቋሸሹ ብቻ ምንድነው ይሄ መንጋ ብሎ መሳደቡ ብቻ ሳይሆን በተግባር ኦሮሞ ሲገደል የተደሰተ፣ ኦሮሞን ያዋረደ፣ መደመር ብሎ የቅዠት ዓለም ውስጥ የሚኖር፣ እኔ እናንተን መደመር እንኳን ሌላውን ተው፣ ሌላ ባህልና ቋንቋ ያለውን ህዝብ ተውና እኔ እናንተ የተለያየ ቤት ውስጥ ነው የምንኖረው። እድሜያችን ወይ አስተሳሰባችን ሊለያይ ይችላል። Commonly share የምናደርጋቸው ነገሮች፣ የምንካፈላቸው ነገሮች አሉ። ግን የማንስማማባቸው ብዙ ነገሮች አሉ። ያንስ የማንስማማባቸውን ነገሮች በተአምር ከአእምሯችን ውስጥ ፍቆ እንደ ላጲስ አንድ አደርጋቸዋለሁ፣ ጸጉር የሌለውን ጸጉር አበቅላለሁ ቢል ይሄ ሰውዬ በሽተኛ መሆኑን የሚያረጋግጥ በመሆኑ፣ ከዛ አልፎ ተርፎ ደግሞ የቅማንትና የአገው ህዝብ መሞት፣ የወሎ ህዝብ መጨፍጨፍ፣ የምዕራብ ኦሮሚያ መሞት፣ የጉጂና ማዕከለኛው ኦሮሚያ ውስጥ በየቀኑ የሚገደሉ ሰዎች ሊቆጨን ይገባል። ስለዚህ ኦሮሞ ተደራጅቶ እነዚህን አውሬዎች ለአንዴና ለመጨረሻ ጊዜ ኦፒዲዮን ጨምሮ ማለት ነው። ኦፒዲዮ trash ነው የተቋቋመው ራሱ የኦሮሞን ብሔረተኝነት ለማጥፋት ወያኔ የተጠቀመበት ድርጅት በመሆኑ ኦፒዲዮ ዛሬም ስራዋን እየሰራች ስለሆነ እነዚህ የኦሮሞ ህዝብ ጠራርጎ አንዴና ለአንዴና ለመጨረሻ ጊዜ ነፃነቱን ማወጅ አሁን ነው ነው የምለው።
በጣም ጥሩ። እንግዲህ እንግዶቻችን ሰፊና ጠቃሚ ሀሳብ ሰንዝራችኋል። በመጨረሻ ማጠቃለያ የምናገረው ቢኖር ትንሽ አረፍተ ነገሮችን ነው። ይህም ምንድን ነው? የኦሮሞ ህዝብ ዛሬ አብዮቱ የከፈለው መስዋዕትነት አብይ አህመድን ለስልጣን ያበቃው ወጣት፣ ልጁ የሞተችለት እናት እንባዋ ሳይደርቅ፣ የተጠየቀው ጥያቄ እንኳን ሊመለስ ቀርቶ ጠረፉም ሳይነካ ዛሬ ተመልሶ ልጃችን ይንል የነበረው ከርቶን በኦሮሞ ህዝብ እየዛተ ነው። የኦሮሞን ህዝብ ዛሬ እንደ አረም እየቆጠረ ነው። እና ለአንድ ሰው ነበር የምናለቅሰው፣ ለአንድ ሰው ነበረ ተበደለ እንል የነበረው። ዛሬ ግን በሰጠው መግለጫ የኦሮሞን ህዝብ የኦሮሞነትን አስተሳሰብ ያለውን ዛሬ አረም አድርጎታል። ስንዴው እንግዲህ የምኒልክ ሀሳብ አራማጆች፣ የእሱ አስደሳቾችና ተከታዮች ሆነው ወጥተዋል። አብይ ከመጀመሪያውም ጀምሮ ስንቃወም የነበረበትን ጉዳይ እንኳን መጣችሁበት እላለሁ። አምና እሱ ስልጣን ላይ ከወጣ በኋላ ስንቃወመው ይህ ሰውዬ ታዩታላችሁ፣ ለኦሮሞ ህዝብ አይበጅም ስንል እንደ ጠላት ተቆጥረን ነበር። እውነት በአሁኑ ጊዜ አትቆይም፣ ትመጣለች። ከሐረርጌና ከባሌ በሚሊዮን የሚቆጠር ሰው ሲፈናቀል፣ ንብረቱ ሲዘረፍ፣ ቤቱ ሲቃጠል አብይ አህመድ ጉዳዩም አልነበረም። ኖቤል ያገኝ ወደ ውጪ በአካባቢ ሀገሮች በአየር ላይ ሲንሳፈፍ ነበር። እንግዲህ በአመት ባልሞላ ጊዜ ውስጥ ኦሮሞማ የሚባለውን ተውትና ኢትዮጵያን ውሰዱ፣ ኢትዮጵያን ውሰዱ ማለት code word አማራ ሁኑ ማለት ነው። ብርሃኑ ነጋ ቅድም ዶክተር ረዳሳ እንደተናገረው የግንቦት ሰባት ጦር በተጠንቀቅ ቁሙ ብሎ መመሪያ ሲያስተላልፍ ስንዋሽ ነበር። ግንቦት ሰባት ወታደሩን አስረክቧል ተብለን ነበር። የኦሮሞ ልጆች ግን ጠመንጃ አላስረከባችሁም ተብሎ ወለጋ እንዳለ ቤት ሲቃጠል፣ ወጣት መንገድ ላይ በየሌሊቱ ሲገደል፣ ማሳ ሲቃጠል፣ እንዲራብ ተደርጎ ጦርነት አውድማ ሆና እንድትፈርስ ያለ ሰሚ ያለ ተመልካች እንዲያልቁ እየተደረገ ነው። በቦረናና በጉጂ እየተካሄደ ያለው ከዚህ ያነሰ አይደለም። እንግዲህ እንዲህ አይነቱ ልጅ ነው የኛ በተለይ ኦሮሞዎች የአባገዳ ልጅ እያልን የምናሞግሰው። ጀዋር መሐመድ ሐሳቡን ያስቀመጠው የጀዋር መሐመድ ሐሳብ የሚሊዮኖች የ90% ኦሮሞዎች ሐሳብ ነው። ይህን ሐሳብ ስላንጸባረቀ የለም የአንተ አካሄድ ለሀገሪቱ አይበጅም፣ ኦሮሚያ መፍረስ የለባትም፣ ኦሮሞማ መጥፋት የለበትም ስላለ ብቻ ዛሬ ጠላት ሆኖ በመቼውም ጊዜ የሚገደል ጠላት ሆኗል። በዚህ አጋጣሚ የማስተላልፈው መልእክት ቢኖር የኦሮሞ ድርጅቶች፣ የኦሮሞ የፖለቲካ ድርጅቶች እስከዛሬ ልዩነታችንን የነበረውን ጥለን ጀዋርን አቅፈን በአንድ ሐሳብ ዙሪያ ካልቆምን ታሪክ ይወቅሰናል። የኦፒዲኦ አባል የሆናችሁ፣ የኦሮሞ ብሔረተኝነት የሚሰማችሁ፣ ኦሮሞማ የሚሰማችሁ እናውቃለን ድርጅታችሁ እንዴት እንደተመሰረተ፣ በውስጣችሁም የተሰገሰጉ የነፍጠኛ ልጆች ምን እየሰሩ እንደሆነ እየሰማንም ያለ ነው የምናውቀው። ነገር ግን በዚህ መስቀለኛ መንገድ ላይ ለኦሮሞነታችሁ ካልቆማችሁ ነገ የኦሮሞ ልጆች ሻጭ እንደሆናችሁ አትርሱ። እስከ ዛሬ ድረስ ለኦሮሞ ብላችሁ አልተገረፋችሁ፣ ለኦሮሞ ብላችሁ አልተገደላችሁ፣ ለኦሮሞ ብላችሁ አልተሰደዳችሁ። የኦሮሞ ወጣቶችና ቄሮዎች ይሄን እያወቁ ዛሬ ነገ ትሻሻላላችሁ ብለው ለስልጣን አብቅቷችሁ ዝም ብሎ እየተመለከታችሁ ነው። አሁን ግን በህልውናው ላይ ተመቷል። የሚፈልገውን ሳይሆን ያለውም እንዲያጣ እየተደረገ ነው ያለው። የተጋገረልን ያለው እንጀራ በጣም ወፍራም ነው። የተቋቋመው ኮሚሽን የወሰንና የክልል ኮሚሽን ጥናቱ ምን እንደሆነ አልተገለጸም። በችኮላ ብቻ ይሄ ምርጫ ተካሂዶ ከዛ በኋላ እናስፈጽማለን ነው። ዛሬ እየተጮኸ ያለው ይህ ያለው ህገ መንግስት ይቀየር፣ አማራን አይወክልም ብሎ ይጮሁ የነበሩ ሰዎች ዛሬ ህገ መንግስት ይከበር እያሉ ነው። የትኛው ህገ መንግስት ይፍረስ ያሉት ህገ መንግስት አይደለም ይከበርልን ብሎ የሚጮሁት? የትኛው አንቀጽ ነው ጀዋር መሐመድ ያፈረሰው? ለህዝብ ይነገር፣ ይጠየቅ ካፈረሰ። ከዛ በተረፈ የኦሮሞ ቄሮዎች ጀዋርን ነፍስ ለማውጣት የደረሳችሁት፣ የተነሳችሁት፣ የወደቃችሁት ሁሉ የኦሮሙማ ከበሬታ አላችሁ።
የእኛ ጀግኖች ናችሁ። እናመሰግናችኋለን፣ እንኮራባችኋለን። ዛሬም ነገም እንዳይናችሁ ተንከባከቡት። የእናንተን የሚወክላችሁን ፖለቲካ ድርጅቶችና ባለስልጣናቶች ጠብቁ። እያንዳንዱ ካሁን በኋላ አደጋ ተደንቅሎበታል። በእነሱ አመለካከትና አስተሳሰብ የማትሄድ ኢትዮጵያ የማይቀበል ግለሰብ በስመ አረብ የሚመጠርበት የአብይ አህመድ ኢትዮጵያ ልትመጣ ነው። እንግዲህ ስላዳመጣችሁ እናመሰግናለን። በሚቀጥለው ዝግጅት እስከምንገናኝ ድረስ ደህና ሰንብቱ።